ማሻገር የሚችልና
አንዱ አንዱን እየበላ
በዓለም አቀፍ ደረጃ ተወዳዳሪና
የእሳት አደጋውን ለመቆጣጠር አብስያ በላው።
ነገ የተሻለ ለማድረግ።
ይህ የኢትዮጵያ ቴሌቪዥን ነው።
ጤና ይስጥልን። ሰላም የተወደዳችሁ በያላችሁበት እንደምን ቆያችሁ? 7 ሰዓት ሆነና ተወዳጁ ዜና ኢትዮጵያ ከመላ ኢትዮጵያ እዚህ ከዋናው ስቱዲዮ በቀጥታ ስርጭት ተመልሷል።
መታሰቢያ ደረጀና ሰለሞን ኃይለ ኢየሱስ ከዜና ኢትዮጵያ ጋር ቆይታ እናደርጋለን። የሰዓቱን አበይት ጉዳዮቻችንን ግን አስቀድመን እንጠቁማችሁ።
የኢትዮጵያና ፈረንሳይ ግንኙነት በፖለቲካ፣ በዲፕሎማሲና ምጣኔ ሀብታዊ ዘርፎች ከጊዜ ወደ ጊዜ እያደገ መምጣቱ ተገለጸ።
17 ሚሊዮን ብር ዕዳ የተሰረዘበትና የታለመለትን ዓላማ ያላሳካው የወሎ ተርሸሪ ኬር የሕክምናና ማስተማሪያ ሆስፒታል የት ገባ የሚለውን በስፋት እናነሳለን።
በምስራቅ ቦረና ዞን በአባገዳዎችና በሀገር ሽማግሌዎች የተደረገውን የሰላም ጥሪ ተከትሎ በስፍራው የሸኔ ቡድን ምክትል አዛዥ ዳዋ ገናሌን ጨምሮ የቡድኑ ታጣቂዎች ወደ ሰላማዊ አማራጭ ስለመመለሳቸው ተገለጸ።
ከውጪ ፕሬዝዳንት ፑቲን ማዕከላዊ ኪየቭን በሚሳይል ለመደብደብ ዛቱ።
በእንግሊዝ ፕሪሚየር ሊግ ካደረጋቸው 16 ጨዋታዎች በአንዱ ብቻ የተሸነፈው ሊቨርፑል የፈረንጆች ገናን የሊጉ አናት ላይ ተቀምጦ ይቀበላል። በስፖርት ዓለም አቀፍ የመረጠውን ጉዳይ ነው።
እነዚህንና ሌሎች ጉዳዮችን እያነሳ ዜና ኢትዮጵያ ከመላው ኢትዮጵያ በያላችሁበት ከእናንተ ጋር ቆይታ ያደርጋል። ከዋናው ስቱዲዮ በተጨማሪ በተለያዩ አካባቢዎች ላይ ባልደረቦቻችን ይገኛሉ። እንዲሁም ደግሞ ለተጨማሪ መረጃዎችንም እንግዶችን ጋብዘንላችኋል። በኦሮሚያ ክልል ሀገራዊ ምክክር ኮሚሽኑ ሁለተኛ ምዕራፍ ምክክር ተጀምሯል። ባልደረባችን መለሰ አምዴ አዳማ ከተማ ነው የሚገኘው። ተጨማሪ መረጃዎችን የሚያጋራን ይሆናል። የዛሬ አጀንዳ ጉዳያችን የኢትዮጵያና የፈረንሳይ ግንኙነትን የተመለከተ ነው የሚሆነው። በዚህ ጉዳይ ላይ ማህሌት ታደለ ተጨማሪ መረጃዎችን የምታጋራን ነው የሚሆነው። ከዚህ ባለፈ ደግሞ ተጨማሪ ሀሳብ የሚያጋሩን እንግዶች ጋብዘናል። ዶክተር አህመድ አበበ ወደ በኋላ ላይ ከወሎ ተርሸሪ ሆስፒታል ጋር በተያያዘ በምናነሳው ጉዳይ ላይ ተጨማሪ መረጃ ይሰጡናል። ወደ ሀረር ስንሻገር ደግሞ ሀረር ላይ ያለውን የቱሪዝም እንቅስቃሴ በተመለከተ ከሀረር የኢቢሲ ስቱዲዮ አቶ አሚር ረመዳንን እንግዳ አድርገን አግኝተናቸዋል። ወደ በኋላ ላይ ቆይታ እናደርጋለን።
ከወላይታ ሶዶ ስቱዲዮአችን ባልደረባችን ተወክሮች ከደቂቃዎች በኋላ ደግሞ ተጨማሪ ዘገባዎችን ይዞ ወደ እናንተ የሚደርስ ይሆናል። ሁሉንም ዘገባዎች እየተከታተላችሁ አብራችሁን ትዘልቁ ዘንድ እንጋብዛችኋለን። ቀዳሚ የምናደርገው በአጫጭሩ የተዘጋጁ ዘገባዎች ይሆናል።
አጫጭር ዘገባዎቻችን የሀገር ውስጥ ናቸው። አዋሽ ወልዲያ ሀራ ገበያና ሀራ ገበያ መቀሌ የባቡር መንገድ ግንባታን ለማጠናቀቅ ፋይናንስ የማፈላለግ ስራ እያከናወነ እንደሚገኝ የኢትዮጵያ ምድር ባቡር ኮርፖሬሽን አስታወቀ። የኮርፖሬሽኑ ምክትል ዋና ስራ አስፈጻሚ ኢንጂነር ጌቱ ግዛው እንደገለጹት አዋሽ ወልዲያ ሀራ ገበያና ከሀራ ገበያ መቀሌ የባቡር መንገድ ፕሮጀክትን ለማጠናቀቅ ፋይናንስ የማፈላለግ ስራ እየተሰራ ይገኛል። አዋሽ ወልዲያ ሀራ ገበያ የባቡር መንገድ ፕሮጀክት 99% ደርሶ እንደነበር ጠቅሰው በሰሜኑ ጦርነት በመሰረተ ልማቶች ላይ በደረሰ አደጋ ሳቢያ ወደ ኋላ መመለሱን አንስተዋል። በአሁኑ ጊዜ የሰላም ሁኔታው እየተረጋጋ በመሆኑ የወደቡ መሰረተ ልማቶችን መልሶ ለመስራትና የባቡር መንገዶችን ለማጠናቀቅ የፋይናንስ አማራጮች እየተፈለጉ እንደሚገኝም አስታውቀዋል።
የቁልቢ ገብርኤል ዓመታዊ ንግስ በዓል በሰላም እንዲከበር ቅድመ ዝግጅቶች መጠናቀቁን የምስራቅ ሐረርጌ ዞን ፖሊስ አስታወቀ። የምስራቅ ሐረርጌ ዞን ፖሊስ አዛዥና የበዓሉ አከባበር ግብረ ኃይል ሰብሳቢ ኮሚሽነር ናስር መሐመድ ለኢትዮጵያ ዜና አገልግሎት እንደገለጹት ለበዓሉ ታዳሚ የሀገር ውስጥና የውጭ ሀገራት እንግዶች ደህንነት ለመጠበቅ ሲባል ዝግጅት ስለመደረጉ ገልጸዋል። ከየትኛውም አቅጣጫ የሚመጡ መንገደኞችን ደህንነት ለመጠበቅ ደግሞ ከአጎራባች ክልሎች የጸጥታ ኃይሎች ከመከላከያ ሰራዊትና ከፌዴራል ፖሊስ ጋር በጥምረት እየተሰራ ስለመሆኑ ኃላፊው ገልጸዋል። በዓሉ ማክበሪያ ስፍራ የወንጀል ድርጊቶች የሚፈጽሙ ግለሰቦችን ለመቆጣጠርና ፈጣን ፍትህ ለመስጠት ጊዜያዊ ፖሊስ ጣቢያ፣ አቃቢ ሕግና ጊዜያዊ ፍርድ ቤት ስለመቋቋሙም እንዲሁ ገልጸዋል። የበዓሉ ታዳሚዎች ህገወጥ ድርጊት ሲያጋጥማቸው ታዲያ ጥቆማ እንዲሰጡም ጥሪ ቀርቧል። በበዓሉ ወቅት የትራፊክ መጨናነቅ እንዳይፈጠር በበዓሉ ዋዜማና በዕለት ዕለት ከባድ የጭነት ተሽከርካሪዎችን በመንገድ ላይ አቁሞ መሄድና መተላለፍ እንደማይቻልም ኃላፊው ጥሪያቸውን አስተላልፈዋል።
በደቡብ ጎንደር ዞን ሊቦ ከምከም ወረዳ የታጠቁ ኃይሎች በይቅርታ እየተመለሱ እንደሆነ ተገለጸ። በደቡብ ጎንደር ዞን ሊቦ ከምከም ወረዳ ታጣቂ ኃይሎች ሰላማዊ አማራጮችን በመምረጥ ወደ ሰላም መመለሳቸው ተገልጿል። የሊቦ ከምከም ወረዳ የሰላምና ጸጥታ ጽሕፈት ቤት ኃላፊ ሃምሳ አለቃ ንጉሴ በየነ ታጣቂ ኃይሎች የተሃድሶ ስልጠና እንደሚወስዱ ተናግረዋል። ከሊቦ ከምከም ወረዳ ኮሚኒኬሽን የተገኘው መረጃ እንደሚያመላክተው የተሃድሶ ስልጠና ከወሰዱ በኋላ ወደ መንግስት አስተዳደር ተመልሰው አካባቢያቸውንና ሀገራቸውን የሚያገለግሉ ይሆናል ተብሏል። በአማራ ክልል የተፈጠረውን የጸጥታ ችግር ለመፍታት ሰላማዊ አማራጮች ቅድሚያ ተሰጥቷቸዋል። የክልሉ መንግስት ከአውዳሚ አካሄዶች ይልቅ ዘላቂ ሰላምን የሚያረጋግጡ ሰላማዊ አማራጮችን እንደሚጠቀም በተደጋጋሚ መግለጹ ይታወቃል። የታጠቁ ኃይሎችም ሰላማዊ አማራጮችን በመጠቀም ወደ ሰላም እየገቡ ስለመሆናቸው ተገልጿል።
እንቀጥላለን። ዜና ኢትዮጵያን ከመላ ኢትዮጵያ እዚህ ከዋናው ስቱዲዮ በቀጥታ ስርጭት እንደዚሁም ሪፖርተሮቻችን ደግሞ የተለያዩ እንግዶችም እንደዚሁ በተመሳሳይ ምላሽና ማብራሪያ ወደሚሰጡበት ጉዳይ እናልፋለን። በዚሁ መሰረት ሀገራዊ የምክክር ኮሚሽን በአዳማ ከተማ ሁለተኛውን ምዕራፍ ለማካሄድ ቅድመ ዝግጅት አጠናቆ ወደ ውይይት የሚገባበትን እንቅስቃሴ እያካሄደ ነው የሚገኘው። ከዚሁ ጋር ተያይዞ በስፍራ የሚገኘው ባልደረባችን መለስ አምዴ ተጨማሪ መረጃዎችን ሊያጋራን በቀጥታ መስመራችን ከስፍራው ይገኛል። ሰላም ላንተ መለስ፣ እንደምን ቆየህ? በሁለተኛው ምዕራፍ እንግዲህ የባለድርሻ አካላት የምክክር ሂደት እና የሚጠበቁ ሀሳቦች የትኞቹ ናቸው የሚለውን ሰብሰብ አድርገህ ብትነግረን ትችላለህ።
አመሰግናለሁ። እንግዲህ በዛሬው ዕለት ከትላንት ጀምሮ እየተካሄደ የሚገኘው ሁለተኛው ምዕራፍ በኦሮሚያ ክልል ደረጃ እየተካሄደ ያለው ሀገራዊ ምክክር ኮሚሽን አምስት የተለያዩ ባለድርሻ አካላት ነው እየተሳተፉበት የሚገኙት። ከ1700 በላይ የሚሆኑ የህብረተሰብ ክፍሎችን ያካተተ የባለድርሻ አካላት ውይይት ነው። እነኚህም የመንግስት ተወካዮች፣ የፖለቲካ ፓርቲዎች ተወካዮች፣ የማህበራትና የሴቶች ሊግ እንዲሁም ደግሞ ተጽዕኖ ፈጣሪና ታዋቂ ግለሰቦችን ጨምሮ ነው ውይይቱ እየተካሄደ የሚገኘው። በዚህ የውይይት ምዕራፍም እንደ ሀገርም እንደ ክልልም የሚታዩ ችግሮችን ነቅሶ በማውጣትና ለመፍትሄ አቅጣጫን በመጠቆም ሂደት ውስጥ ትልቅ ሚና ይኖረዋል ተብሎ ነው የሚጠበቀው። ምክንያቱም በዚህ ሂደት የሚሳተፉ ሰዎች የተለያዩ ግንዛቤ ያላቸውና በህብረተሰቡ ውስጥም ተቀባይነት ያላቸው እንደመሆኑ መጠን በስፋት የማህበረሰብ መሪዎችም ይገኙበታል። በሌላ በኩል ደግሞ የፖለቲካ ፓርቲዎች ኦሮሚያ ክልልን ጨምሮ በሀገር አቀፍ ደረጃ የሚንቀሳቀሱ የፖለቲካ ፓርቲዎችም ጭምር ከህብረተሰቡ ጋር ቀረቤታ ስላላቸውና በህብረተሰቡ ውስጥ ያለውን ችግር እንዲሁም ደግሞ በሀገር አቀፍ ደረጃ በክልል አቀፍ ደረጃ ፈታኝ የሆኑ ችግሮችን በዚህ የምክክር ሂደት ውስጥ ቀርበው እልባት እንዲያገኙና በሀገር አቀፍ ደረጃ ያለውን ችግር ለመቅረፍም ያግዛል ተብሎ ነው የሚጠበቀው። በዚህ የምክክር ሂደት ላይም በሁለተኛው ምዕራፍ ማለት ነው እነዚህ ተጽዕኖ ፈጣሪና ከመንግስት እንዲሁም ደግሞ ከፖለቲካ ፓርቲዎችና ከማህበራት ከታዋቂ ሰዎች ጭምር የተውጣጡ ባለድርሻ አካላት በተለያዩ 10 ቡድኖች ነው ተለይተው ውይይት እያደረጉ የሚገኙትና እነዚህ ውይይት እያደረጉ ያሉ ባለድርሻ አካላትም የሚወክላቸውን ህብረተሰብ ይወክላሉ። ከራሳቸው ከዚህ ቀደም ከህብረተሰብ የተወከሉ ባለድርሻ አካላት 320 ሰው ወክለው ነው የተጠናቀቀው የመጀመሪያ ምዕራፍ። እነዛ ተወክሎ በዚህ አንድ ባለድርሻ አካላት ሆነው ነው ከነዚህ ጋር እየተወያዩ የሚገኙትና እነዚህም በቀጣይ በክልል አቀፍ እንዲሁም ደግሞ በሀገር አቀፍ ደረጃ ለሚደረገው ምክክር የራሳቸውን ሰው የነሱን ሀሳብና አጀንዳ ይዞ ወደ ቀጣዩ በሀገር አቀፍ ደረጃ ጭምር ለሚደረገው ምክክር ይወክላሉና ሰው ከውስጣቸው በዚህ ሂደትም የለዩትን አጀንዳ ቀጣይ ትኩረት ሊደረግበት የሚገባ በጊዜ ሂደትም ትኩረት ሊሰጥበት ይገባል ያሉትን ሀሳብና አጀንዳዎችንም ለይተው ለእነዚህ ካስተላለፉ በኋላ በሀገር አቀፍ ደረጃ በክልሎች ከተጠናቀቀ በኋላ ይህ የውይይት መድረክ በሀገር አቀፍ ደረጃ ለሚደረገው ምክክርም ሀሳባቸውና አጀንዳቸውን ይዘው ውይይት ያደርጋሉ። በዚህ ሂደትም እየቀጠለ ያለው ምክክር በጥቂት ቀናት ውስጥ ምናልባትም ከነገና ከነገ ወዲያ ተጠናቆ በሀገር አቀፍ ደረጃ የሚደረገው ምክክር ላይ የራሳቸውን ሰው ወክለው በኦሮሚያ ክልል እየተደረገ ያለው ምክክር ይጠናቀቃል ተብሎ ነው የሚጠበቀው።
ባልደረባችን መለስ አምዴ በቀጥታ ስርጭታችን መረጃዎችን ስላጋራ እናመሰግናለን። መልካም ቀን ይሁን።
ዜና ኢትዮጵያ ከመላው ኢትዮጵያ ይቀጥላል። ወደ ሌሎች ዘገባዎቻችን ደግሞ እንሻገራለን። በሰሜን ወሎ ዞን ቡግና ወረዳ በጸጥታ ችግር ምክንያት የምግብ እጥረት ላጋጠማቸው የአካባቢው ነዋሪዎች ድጋፍ እንዲደረግ ጥሪ እየቀረበ ነው። ከዚህ ቀደም ሲደረግ የቆየው ድጋፍ መዘረፉ እርዳታውን እንዲስተጓጎል አድርጎታል ሲል የወረዳው አስተዳደር አስታውቋል። አሸናፊ እንዳለ።
በሰሜን ወሎ ዞን ከሚገኙ ወረዳዎች አንዷ የሆነችው የቡግና ወረዳ ተፈጥሯዊ በሆኑ ችግሮች ድርቅና የምግብ እጥረት በተደጋጋሚ ሲከሰትባት ይስተዋላል። ቀድሞውንም እንደዚህ አይነት ችግሮች ሲፈትኗት የቆየችው ወረዳዋ በክልሉ ባለው የጸጥታ ሁኔታ ደግሞ ይህ ችግር ተባብሶ እንዲቀጥል ሆኗል። በዚህም ሳቢያ ሕፃናት፣ እናቶችና አረጋውያን የአስቸኳይ የምግብ ድጋፍ የግድ እንዲላቸው አድርጓል። እስከ ሐምሌ 2016 ድረስ በመንግስትና በረድኤት ድርጅቶች ድጋፎች ሲደረጉ መቆየታቸውን የተናገሩት የወረዳዋ ዋና አስተዳዳሪ ጌታዬ ካሳው በዘረፋና በሌሎችም ምክንያቶች ድጋፉ ስለ መስተጓጎሉ አንስተዋል።
የእርዳታ እህል ዘረፋ ከተካሄደ ወዲህ ፕላምፕሌትም ሌሎች አጠቃላይ ለእናቶችም ለህፃናትም የሚሆኑ አልሚ ምግቦች አይገቡም። ይህም ደግሞ ዘረፋ ይካሄድበታል ተብሎ ስለታሰበ በመንግስት ማለት ነው። ከዛ ባሻገር ደግሞ ኢትዮጵያ ንግድ ባንክ፣ ጸደይ ባንክ ደግሞ ወረዳው ላይ ተዘረፉ። ይሄ ዘረፋ ከተካሄደ በችግር ውስጥ ያለ ከአሁን በፊትም በእርዳታ የሚተዳደር ብዙም ምርት ማምረት የማይችል ሲደመር ደግሞ የዘንድሮው ልዩ የሚያደርገው ደግሞ ምንም አርሶ አደሩ ሳይንሳዊ የሆነ አስተራረስን አልተጠቀመም፣ ማዳበሪያም አልገባም በዚሁ በዘረፋው ምክንያት። ከዚህ ጋር ተያይዞ ህጻናትና እናቶች ያሉበት ደረጃ እጅግ በጣም የሚያሳዝን በ21ኛው ክፍለ ዘመን ያለንበትን ሁኔታ የማይመጥን ሁኔታ ነው ያለው።
ችግሩ በዘላቂነት እንዲፈታ የሚደረገው ድጋፍ ላልታለመለት ዓላማ መዋል እንደማይገባውና የዜጎች ሕይወት ግድ ይለናል የሚል ሁሉ የድርሻውን መወጣት እንዳለበት ዋና አስተዳዳሪው ተናግረዋል።
የመጀመሪያው የነፍስ አድን ስራ እየሰራ ነው። በላሊበላ ከተማ ያለን አመራሮች ያለ ነውና ያለው ነባራዊ ሁኔታ ይሄ ነው። አሁን ባለበት ሁኔታ 110,563 የሚሆነው ህዝባችን ምንም ይሁን ምንም ይሁን ልጆቹን ወደ ትምህርት ቤት ልኮ ለማስተማር አጠቃላይ ለመኖር የምግብ እጥረት ስለገጠመው ከህፃናት እስከ እድሜ ባለጸጋ አረጋውያን የሚመለከተው ሁሉ ይድረስልን ብለን ነው የኮንፈረንሱ ዓላማ። የሀገር ሽማግሌዎችና የሃይማኖት አባቶች እኛ ዘረፋ አይካሄድበትም፣ ሌላ ታጣቂ አይዘርፈውም፣ ፕላምፕሌትም ይሁን ዶቄትም ይሁን ለህፃናትና ለእናቶች እኛ ቁመን እናከፋፍላለን ብለው የመንግስት አካላት ከመከላከያ አመራር ጨምሮ ባሉበት ጉባኤ ለሁለት ቀን አካሄድና ወስደው እያሰራጩ ይገኛሉ።
በክልሉ ከ700 ሺህ በላይ ተፈናቃዮች መኖራቸውን የሚገልጸው የአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽን በተፈጥሯዊና በሰው ሰራሽ አደጋ ወቅት ፈጣን ምላሽ መስጠት የሚያስችል አሰራርን እየተከተለ መሆኑን ይገልጻል። በሰሜን ወሎ ዞን ቡግና ወረዳ ለችግር ለተጋለጡ ወገኖች የዘገየው የሰብአዊ ድጋፍ መግባት መጀመሩንም ኮሚሽነር ዲያቆን ተስፋው ባታብል ተናግረዋል።
አንዳንዶቹ አካባቢዎች ረጂ ድርጅቶች አብረው ይረዷቸዋል። ለምሳሌ ዋግ፣ ሰሜን ወሎ በከፊል፣ ደቡብ ጎንደር በከፊል እና ሰሜን ጎንደር ብንወስድ በረጂ ድርጅት የሚደገፉ ናቸው። ከዚህ ውጭ ያሉት ደግሞ በመንግስት በቀጥታ የሚደገፉ ናቸው። በፌዴራል መንግስትና በክልሉ መንግስት አቅርቦት አለ ማለት ነው። አሁን ክልላችን ላይ አሁንም ሰሞኑን ብቅ ብቅ ያለ ችግር አለ። ለምሳሌ ቡግና ላይ ችግር አለ። ይህን በተመለከተ ትንሽ ችግሮች ነበሩ። የጸጥታ ችግር ስለነበረ አሁን በዚህ ሳምንት በዩኒሴፍ አስገብተናል። አልሚ ምግብ በ WFP ገብቷል። አሁንም ደግሞ ቀጣይ በአመልድና በእኛ በፌዴራል አደጋ ስጋትም ለ110 ሺህ ተጠቃሚዎች የሚሆን የምግብ እህል ተመድቦላቸዋል ማለት ነው። ስለዚህ ማጓጓዝም ጀምሯል ማለት ነው እና ምላሽ እየተሰጠ ነው ያለው። የጥናት ቡድንም እዛው ገብቶ እያጠና ነው ያለው ማለት ነው። ስለዚህ በተቀናጀ መንገድ ምላሽ እየተሰጠ ነው።
በምግብ ራስን መቻል ዘላቂው መፍትሄ ስለመሆኑም ኮሚሽነሩ አሳውቀዋል።
በራስ መሸፈን አለብን ቅጽበታዊ አደጋንና ዕለት ተረጅም ማለት ነው። ከዚህ ውጭ እያንዳንዱ ዞንና እያንዳንዱ ወረዳ በምግብ ራስን ለመቻል መሬት በራሱ አርሶ መዝራት መቻል አለበት። ለምሳሌ የክልሉ የተለየ 10,900 ሄክታር አለ። ይህንን በቀጣይ እኛ እንዘራለን ማለት ነው። በራሳችን ምግብ እንይዛለን። እያንዳንዱ ወረዳና እያንዳንዱ ከተማ አስተዳደር ፖሊሲው ይሄን ነው የሚያዘው። አሁን ብሔራዊ የአደጋ ስጋት ስራ አመራር ፖሊሲ እኮ በራስ አቅም የራስን ችግር መሸፈን ነው። ስለዚህ ከዚህ አኳያ ሁሉም መስራት አለበት።
ሰላምና ጸጥታ በክልሉ እንዲረጋገጥ ጥያቄዎችን ሁሉ ሰላማዊ በሆነ አማራጭ ለመፍታት መሞከር ዜጎችን ከመሰል አደጋና ችግር ለመከላከል ሁነኛው መፍትሄ ነው።
ዜናዎቻችን ይቀጥላሉ። በሐረሪ ክልል ከመደመር ትውልድ መጽሐፍ ሽያጭ የተገነባው የሐረር ኢኮ ፓርክ የጅብ ማብያና ማሳያ ስፍራ በቱሪዝም ዘርፍ ላይ መነቃቃት እየፈጠረ ስለመሆኑ ይነገራል። በክልሉ በዘንድሮ ሩብ ዓመት ታዲያ ከቱሪዝም ዘርፉ ከ50 ሚሊዮን ብር በላይ ገቢ ማግኘት እንደተቻለም ተገልጿል። እዚሁ ጉዳይ ላይ ልንቆይ ነው። የተወደዳችሁ ተጨማሪ ምላሽና ማብራሪያ እንዲሰጡን በሐረሪ ክልል ባህል ቅርስና ቱሪዝም ቢሮ ኃላፊ የቅርስ ዘርፍ ኃላፊ አሚር ረመዳን ከሐረር ስቱዲዮአችን በቀጥታ መስመራችን ላይ ነው የሚገኙት። ለጊዜዎት በጣም ነው የምናመሰግነው። እንደምን ዋሉ? እስኪ እንግዲህ በክልሉ ያለው የቅርስ ክብካቤና ጥበቃ ጋር ተያይዞ እየተከናወኑ የሚገኙ ዋና ዋና ጉዳዮች የትኞቹ ናቸው? የቱሪዝም ዘርፉን በማነቃቃት ረገድ እና ህያው ሙዚየም የሚባል አካባቢ ስለሆነ ያሉት ይህን ከፍ በማድረግ ረገድ ምን እየተሰራ ነው?
እሺ፣ አመሰግናለሁ። እንደሚታወቀው የቱሪዝም ዘርፉ ለሀረሪ ክልል soft power ነው ተብሎ መወሰድ የሚችል ነው። ከዚህም ጋር በተያያዘ የተለያዩ ዘርፈ ብዙ ስራዎች ትኩረት እና አጽንኦት ተሰጥቶት እንደ ክልል እየተሰሩ ይገኛሉ። ይህም አንተ እንደጠቀስከው አንደኛው ከመደመር ትውልድ መጽሐፍ ሽያጭ በተገኘው ገቢ የህብረተሰቡም አስተዋጽኦ ተጨምሮበት እንዲገነባ የተደረገበት ሁኔታ አለ። እሱንም ያው እንደ ቱሪስት መዳረሻም እንዲሁም እሴት የነበሩት ላይም እሴት የመጨመር ስራዎች በሰፊው እየተሰሩ ይገኛሉ ማለት ነው። ከነዚህም ጋር ያው ሀረር እንደምታወቀው እንደ ቀደምት የስልጣኔ ከተማ እንዲሁም living museum እንደመሆኗ ከሌሎች አካባቢዎች ለየት የሚያደርጋት single monument ወይም አንድ እንትን ብቻ ለመሆኑ ነው፣ monument አለመሆኑ ብቻ ነው ይለያታል ማለት ነው። So ከዚህም ጋር ተያይዞ ዘርፈ ብዙ ስራዎች እየተሰሩ ይገኛሉ። ከነዚህም ታሪካዊ ቤቶች ወይም የቅርስ ቤቶችን የማደስ፣ በነበረበት renovate የማድረግ ስራዎች፣ እንዲሁም መስጊዶች፣ አድባራት ወይም shrine የምንላቸው፣ ጀጎል ውስጥ የሚገኙ የውስጥ ለውስጥ መንገዶች፣ እንዲሁም የጀጎል ዙሪያን green belt ኡን የማስጠበቅ ስራዎች፣ ፕላዛዎችን even የመፍጠር ስራዎች፣ ኑር ፕላዛን ጨምሮ አሁን ongoing የሆነው የአባድር ፕላዛንም ጨምሮ ዘርፈ ብዙ የቱሪስት መስህብ ሊሆን የሚችል ወይም ያሉት ላይ እሴት የመጨመር ስራዎች እንደ ክልል ትኩረት ተሰጥቶት እየተሰሩ ይገኛሉ።
ምናልባት የአካባቢውን የቱሪስት ፍሰት ከዚህም በላይ ለማነቃቃት የታቀዱ ነገሮች ይኖሩ ይሆን? ከዚህ በኋላ ባሉት የበጀት ዓመቱ ማለቴ ነው።
ያው እንደሚታወቀው የቱሪስት ፍልሰትን እነዚህ እሴት በሚጨምርበት ጊዜ የቱሪስት ፍልሰት በሰፊው የሚጨምርበት ሁኔታዎች አለ። Domestic ቱሪስቱም እንዲሁም foreigner ኦቹ ማለት ነው። So አሁንም ያሉት ፕሮጀክቶች እሴቶችን የመጨመር ሁኔታዎች አሉ። አሁን ቅድም እንደገለጽኩት የአባዲር ፕላዛ ongoing የሆነ ፕሮጀክት ነው። ከዛም ባሻገር በፕላን ደረጃ የተያያዙ የተለያዩ የአንደኛ መንገድ እንዲሁም የጀጎል ጉብታ የሚባለው የፈረስ መጋላን ጨምሮ የተለያዩ ቦታዎች ፕሮጀክቶች already እየተቀረጹ ይገኛሉ። እንደ ክልል ዘርፈ ብዙ ከተባሉ ስራዎች መካከል የአባድር ፕላዛም የተጠናቀቀበት ሁኔታ ይገኛል ማለት ነው።
በሐረሪ ክልል ባህል ቅርስና ቱሪዝም ቢሮ የቅርስ ዘርፍ ኃላፊ አሚር ረመዳን በቀጥታ መስመራችን ተገኝተው ማብራሪያ ስለሰጡ እናመሰግናለን። መልካም ቀን።
ዜና ኢትዮጵያ እንደቀጠለ ነው። ካፍታ በኋላ ስንመለስ ደግሞ በጅማ ከተማ በእንጨት ላይ የሚጠበብ የእጅ ባለሙያን እናስተዋውቃችኋለን።
ሐዋላ አስተላላፊ ድርጅቶች በኩል ከየትኛውም የዓለም ክፍል የሚላክልዎትን ገንዘብ ወደ ባንክ ሂሳቦና ወደ ሲቢኢ ብር ሂሳቦ ሲያስልኩ አሊያም በመላው ሀገራችን በቅርቦ በሚገኙት ቅርንጫፎቻችን ሲቀበሉ በባህላችን መሰረት ከተላከልዎት ጋር ተጨማሪ ጉርሻ የምንሰጠው መሆኑን ስንገልጽ በደስታ ነው።
እንዴ የነገር ጭማሪ ያለው እንዴ?
አዎ፣ እኛ ጋር ምርቃት አለ።
እንዲሁም በኢትዮ ዳይሬክትና በካሽጎ ወደ ባንካችን ሲላክሎ ከጭማሪ ገንዘብ ጋር በፍጥነት ይደርሶታል። ከየትኛውም ዓለም የተላከ ገንዘብ በባንካችን በኩል እየተቀበሉ በጉርሻው ተጨማሪ ደስታን ይሸምቱ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። የኢንቨስትመንት ፋይናንስ በማቅረብ አስተማማኝ የልማት አጋር የሆነው የኢትዮጵያ ልማት ባንክ ተጨማሪ አገልግሎቶችን አካቶ ወደ እናንተ ቀርቧል። ያጠራቀሙ ገንዘብ ለእርሱ ጥሪት፣ ለሀገር ልማት ሲውል ደስታው እጥፍ ድርብ ነው። በባንካችን የውጭ ሀገር ገንዘብ ሲመነዝሩ ለግብርናው ደጀን፣ ለኢንዱስትሪው ዋልታ ይሆናሉ። ካሉበት ሀገር ሆነው በስዊፍት ዲቴታ ወደ ባንካችን ገንዘብ ሲልኩ አሊያም ከወዳጅ ዘመድ የተላከሉትን የውጭ ሀገር ገንዘብ በባንካችን ሲመነዝሩ በልዩ የዕለታዊ ውጭ ምንዛሪ ተመን ይስተናገዳሉ። ባሉበት ሀገር ሆነው unite.et በመጠቀም በባንካችን ሂሳብ በመክፈት እንደ ፍላጎቱ በውጭ ሀገር ወይም በሀገር ውስጥ ምንዛሪ በባንካችን ማስቀመጥ ይችላሉ። የውጭ ንግድ ወይም ኤክስፖርት ላይ የተሰማሩ ደንበኞቻችን ከፍተኛ መጠን ያለው የውጭ ምንዛሬ ሲያስገቡ በድርድር ከዕለቱ ምንዛሬ ተመን በበለጠ ግብይት እንፈጽማለን። ደንበኞቻችን በዋና መስሪያ ቤት በሚገኝ corporate ቅርንጫፍ አማካኝነት አገልግሎቱን ያገኙ። የኢትዮጵያ ልማት ባንክ የልማት አጋሮ።
ተመልሰናል። እዚህ አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ በቀጥታ እየተላለፈላችሁ የሚገኘው ዜና ኢትዮጵያችን ከመላው ኢትዮጵያ አሁንም እንደቀጠለ ነው የሚገኘው። የተወደዳችሁ፣ ዛሬ ማለዳ አዲስ ቀን የተሰኘ የዜና show የኢትዮጵያ ብሮድካስቲንግ ኮርፖሬሽን ወደ ይዘት በሚለው መርሁ የጀመረው አዲስ የዜና show እና አቀራረብ ነበረ፣ ይታወቃል። ብዙ ተመልካችም የነበረው ነው። እንግዲህ በዋናነት በአጀንዳ ጉዳይ አድርገን አንስተን የነበረው የወሎ tertiary ማስተማሪያ ሆስፒታል ያለበት ደረጃ ምን ይመስላል፣ የተዋጣው ገንዘብ የት ደረሰና ተያያዥ ጉዳዮችን ያነሳንበት ጉዳይ ነው። እሱን ጉዳይ በዚህ በዜና ኢትዮጵያም ትከታተሉ ዘንድ የተለያዩ ዘገባ ያላቸውን ሀሳቦች ይዘን መጥተናል። ከደቂቃዎች ጥቂት ደቂቃዎችን እንቆይበታለን። በዚህ መሰረት የሆስፒታሉ ግንባታ ሲበሰር የተሻለ የሕክምና አገልግሎት ለማግኘት በርካቶች ተስፋ ሰንቀው ነበረ፣ ቀደም ሲል ባስተዋወቅናችሁ ጉዳይ። ይሁንና ሆስፒታሉ በተባለው ጊዜ ግንባታው ባለመከናወኑ ነዋሪዎች አሁንም ድረስ ለተሻለ ሕክምና ረዥም መንገድ አቋርጠው እዚህ አዲስ አበባ ለመምጣትም ተገደዋል። በዚህ የጊዜም የገንዘብም እንግልትና ጫናን መቋቋም እያቃታቸው ስለመሆኑ ነው እንግዲህ ከወሎ አካባቢ ለሕክምና ወደዚህ ወደ አዲስ አበባ የመጡ አንዲት እናት ታሪካቸው ለባልደረባችን አለም ይልፉ ያጋሩት። እስኪ ተከታተሉትና እንመለስ።
ስሙ ውዲያሰን ነው። የመጣሁት ተመካነ ሰላም ወረዳ ነው የመጣሁት ተክፍለ ሀገር። ወደዚህ ሊፈርድ ጥፈውልኝ ነው የማጠን ሕክምና ብለው ወደዚህ ሊፈርድ ጣፉ ለደሴ ጣፉልኝ። ደሴ ለዚህ ጣፈልኝ። የወጣሁት በሐምሌ ነው። ቀን ስለማላእ ነው በሐምሌ ነው የወጣሁት። ወዲያ ይኸው እዚህ ደርሻለሁ። አልሐምዱሊላህ። አዎ ጨረር የለም ብሎ ነው የላከኝ። ሲልከኝ ተዚህ እንግዲህ ያው በቀጠሮ በምን በምን እያልኩኝ በአካባቢ ኑር ምን ላደርግ እመጣለሁ። እኔ የቴን ያህል ሀገር ሰውነቴም ማለቁ ነው። ቢፋዬንም ይኸው ምን ላደርግ እመጣ ነበር። አካባቢ ቢኖር ሁሉ ነገር ቢኖረኝ ምን ላደርግ እመጣ ነበር። ጤና ሆነና ችግር ሆነና ከልጆቼ ተገሬ ላይ መጣ። ከባድማ ከባድ ነው። ዛሬ የአንድ ቀን ማሳደሪያ ኪራይ ቤት ይህን ያህል ወር 4 ወር ማለት ነው። እዚህ መጣሁ። አሁን ወደዛ አቦ መካኒሳ የሚሉት ማረፊያ ሰጡና 15 ቀናችን አለፈ። ተዛ ፊት ኪራይ ነው፣ ኪራይ እየከፈልን ነው ያለ ነው። አሁን ይህን ሰሞን እዛ እያረፍን ነው ያለ ነው። የዚህ ሐኪም ቤቱ ቅርንጫፍ ነው ብለዋል። ተነዚህ ተዚህ ነው የሚነሳው ብለው ነው ያሳረፉን። አይ እንግዲህ ችግሩን የማየው የምታዩት አይደል? 4 ወር የሚከፈለውን 4 ወር የቤት የሁሉ የመታከሚያው የሚከፈለው ነው።
በእኔ አቅም ምን ቆጥሬ ዘልቅላቸዋለሁ? የእኔ እህት፣ በእኔ ቅዋ አሁን አንድ ሁለት ብሎ 10,000 ብር ማቆልቆጥር ሴትዮ ቁጥሩን አውቀዋለሁ። ባህር ዛፌን ሽጡልኝ እያልኩኝ ላኩልኝ እላለሁ። ባልመጣሁ ባልመጣሁ ተመጣሁ ወዲህ ተጀምሬ አልሄድም በሚለው ተዘመድ ተረጠቡልኝ በመስጊድ እየቆማችሁ እያልኩ ነው።
በተመሳሳይ የደሴ ከተማ ነዋሪዎች የገንዘብ መዋጮዎችን አድርገው የሆስፒታሉን መገንባት ሲጠባበቁ ቢቆዩም ገንዘቡ ላልተገባ ዓላማ ውሎ ሆስፒታሉም አለመገንባቱ እንዳሳዘናቸው ይገልጻሉ። የከተማዋ ነዋሪዎች ትልቅ ተስፋ ጥለውበት የነበረው የሆስፒታሉ ፕሮጀክት ካለበት ፈተና ወጥቶ ዘላቂ መፍትሄ እንዲያገኝም የነዋሪዎች ምኞት ነው። ሀብታሙ ተክለስላሴ።
የኑሮ አሊያም የገቢ ሁኔታ አልገደበውም። የአካባቢው ነዋሪ ህልሜን እውን ያደርግልኛል፣ ከሀገር የሚያስወጣን ህመም ሳይቀር አክሞ ጭንቀቴን ያቀልልኛል ያለውን ተቋም ለመስራት ገንዘብ ሲያዋጣ የወሎ tertiary care የሕክምናና ማስተማሪያ ሆስፒታልን ለመገንባት በወቅቱ በነበረው ርብርብ ሆስፒታሉ ከሀገር የተሻገረ አገልግሎትንም የሚይዝ ነው በመባሉ በውጭ ሀገራት ያሉ ኢትዮጵያውያን ሳይቀሩ ህዝብ ያለውን ሲወረውር ይሰራል፣ ሁላችንንም ይጠቅማል በሚል ተስፋ ነበረ።
በወቅቱ የወሎ tertiary ሆስፒታል የሆስፒታል ማዕከል እና በምስራቅ አፍሪካ ትልቁ የሆስፒታል ግንባታ እንደሚካሄድና ህሙማን ሁሉ በአፍሪካ ያሉት refer ተብለው ወደዚህ እንደሚመጡ፣ የኢትዮጵያ ህዝቦችም ከተለያየ የወጪም ሆነ የበሽታ የህመም ችግር ሁሉ ነፃ ወጥተው አገልግሎት እንደሚያገኙ፣ የተሻለ ሆስፒታል እንደሚገነባና ለህዝቡ ትልቅ አገልግሎት እንደሚሰጥ ነበር እና በሰዓቱ እንቅስቃሴ የተደረገው። ሁሉም ሰው ከኔ ጀምሮ ያው የዚህን የወሎ tertiary ን ትኬት በመቁረጥ ወይም ደግሞ የገቢ ማሰባሰቢያውን ቦንድ በመግዛት ትልቅ እንቅስቃሴ ተደርጎ በከፍተኛ የገቢ ማሰባሰብ ከዞን እስከ ወረዳ በቤተ እምነትም በእድርም በተለያዩ ተቋማት ትልቅ እንቅስቃሴና በሞራል ነበር ህዝቡ እየደገፈ ነበር።
ነበረኝ ጉጉት የነበረኝ ምንድን ነው፣ በምስራቅ አፍሪካ በአንደኛ ደረጃ ይገነባል የተባለው የወሎ tertiary ሆስፒታል እና ብሎም በሀገራችን እንዲሁም ከገጠር እስከ ከተማ ያሉት የህሙማን ሁኔታ ይቀንሳል፣ ከግል እየሄዱ የሚታከሙትን ወደ መንግስት ወደ ውጭ የሚላኩትን እነሱን ይቀንሳል በማለት በከፍተኛ ደረጃ ፍላጎት ስለነበረኝ ትኬት ቆርጫለሁ።
ያው በሚዲያም በተለያዩ ሁኔታዎች እንሰማ ነበረ እና እጅግ በጣም ደስተኛ ነበር። በወቅቱም እንደ ኩፖን ያለ ትምህርት ቤት ላይ መጥቶ ነበረ። ትምህርት ቤት ላይ ሲመጣም ሁሉም መምህር በደስታ እኔን ጨምሮ በጣም ደስ በሚል ሁኔታ ተደስተን ትኬቱን ቆርጠናል።
ህዳር 16 ቀን 2004 ዓ.ም የመሰረት ድንጋይ ተጥሎ ዓመታት ተቆጠሩ። ህዝብ ተስፋ ያደረገበት ፕሮጀክት እውን ሳይሆን የተሰበሰበውም ገንዘብ ለሚገባው ዓላማ ሳይውል በብዙ ምስቅልቅል ውስጥ ዛሬም ያዋጣነውስ ገንዘብ የሆስፒታሉስ ነገር የሚል ቅሬታን በነዋሪው አስነሳ። አለመሰራቱም ብዙዎችን አሳዘነ።
በወቅቱ በአጭር ጊዜ ውስጥ ተገንብቶ ተፈጽሞ ለአገልግሎት ይደርሳል የተባለው ሆስፒታል ለዚህ ዓላማ ሳይደርስ መቅረቱ የህዝቡም የኔም ፍላጎቴ የቀነሰ ነው። ምክንያቱም ለተባለለት ዓላማ ሳይውል ቀርቶ እስካሁን ድረስም ይህ ነው የተባለ ውጤት ስለሌለው በዚያ ምክንያት የኔም የህዝቡም ቅሬታ አለ።
የህዝቡ ያዋጣው ገንዘብ የሚጠብቀው ተስፋ እውን ባለመሆኑ ደግሞ ህዝቡ በሀዘን በችግር በቃ በጣም ህሙማኑም የታካሚውም ችግር ጎልቶ ያለበት ሁኔታ ነው። ይሄ ደግሞ የታሰበው ነገር ባለመሳካቱ ተቋማትም ሆኑ ግለሰቦችም ያዘኑበት ጉዳይ ነው።
ሆስፒታሉ ግንባታው ሲጠናቀቅ 700 ያህል ተኝተው በሺዎች የሚቆጠሩ ደግሞ በተመላላሽነት እንዲታከሙ ያስችላል፣ በውጭ ሀገር ሄዶ መታከምንም ያስቀራል ቢባልም አሁን ይህ ሁሉ ነገር የተሳካበት አይደለም። የፌዴራል ዋና ኦዲተር በክዋኔ ኦዲት ሪፖርቱ ከተሰበሰበው ገንዘብ በዕዳ ስረዛ የባከነውንና ወደ ባንክ ገቢ ያልተደረገውን ገንዘብ ይፋ አድርጓል። የት ገባ ብሎ የሚነሳው የህዝብ ጥያቄ አስፈላጊው ማስተካከያ ይደረግና ሆስፒታሉ እውን ይሁንልን የሚል ጥሪን ያስከትላል።
ያለውም ገንዘብ ምን ላይ እንደሆነ እንዴት እንደሆነ አሁንም ጠንካራ ኮሚቴ ማጣራትና ተዋጥቶ የነበረው ገንዘብ ወደ ስራ እንዲውል መሆን መቻል አለበት።
የተቀዛቀዘበትን ነገርና ችግሩን ነቅሶ በማውጣት ለችግሩ መፍትሄ መስጠት ያስፈልጋል ብዬ አምንበታለሁ እኔ በዚህ።
ከዚሁ ጉዳይ አልወጣንም። የሆስፒታሉን ለመገንባት በሀገር ውስጥም ይሁን በውጭ መዋጮዎችም እንደተካሄዱ ይታወቃል። የገንዘብ ማሰባሰቢያ ኩፖን ከተቀበሉ በኋላ ደግሞ የተወሰኑ የመንግስት ተቋማት ገንዘቡን ገቢ አለማድረጋቸው ደግሞ ሌላኛው ችግር ስለመሆኑ የሚገልጹት የፕሮጀክቱ ጽህፈት ቤት ስራ አስኪያጅ ናቸው። የወሎ ዩኒቨርሲቲ በወቅቱ ስራውን ተቀብሎ ለማስቀጠል ፈቃደኛ አለመሆኑ ደግሞ ለፕሮጀክቱ መጓተት ዋነኛ ምክንያት ስለመሆኑ ስራ አስኪያጁ ለኢትዮጵያ ቴሌቪዥን ተናግረዋል። ሞላ ለማየሁ አነጋግሯቸዋል።
የወሎ tertiary care ና የማስተማሪያ ሆስፒታል ፕሮጀክት በህብረተሰብ ተሳትፎ ለማስገንባት ታልሞ ቢጀመርም እውን ሳይሆን ቀርቷል። ሰሞኑን በሕዝብ ተወካዮች ምክር ቤት የተደረገ የክዋኔ ኦዲት ሪፖርት ውይይትም ከህብረተሰቡ የተሰበሰበው ገንዘብ ለታለመለት ዓላማ አለመዋሉን ይፋ አድርጓል። ከ17 ሚሊዮን ብር በላይ የዕዳ ስረዛ መደረጉን ኦዲት ግኝቱ አረጋግጧል። የፕሮጀክቱ ስራ አስኪያጅ አቶ እሸቱ አየለ ገንዘቡ የተሰረዘው ከቶምቦላ ትኬትና ደረሰኝ ባለመሰብሰቡ ሲሆን በዋናነት ኤምባሲዎችና የመንግስት ተቋማት ኃላፊነታቸውን ስላልተወጡ ነው ብለዋል።
አሁን ቶምቦላ እንከፍላለን ብለው ቃል ገብተው ሎተሪው ወጥቷል። ገንዘቡን እኛ ከበጀታችን ቀንሰን እናስገባ፣ ያው መንግስት ምንድን ነው ተቋማት ናቸው ብያቸዋለሁ የወሰዱት። ያም በማለታቸው ያ 7 ነጥብ ከ7 ሚሊዮን በላይ የቶምቦላ ነው። 9.3 ምናምን ደግሞ ውጭ ሀገር ተልኮ ያልተሰበሰበ ነው። ከዛ ውስጥ አንዱ አሜሪካን ሀገር ወደ 8.83 ሚሊዮን አካባቢ document በኋላ ታዩታላችሁ ተልኮ አልተሸጠም። የአሜሪካን ሀገር ሕግ አይፈቅድም። እዛ ቢሮ ላይ እንዳስቀምጥ የእኛም ንብረት በጎርፍ ሲበላሽ አብሮ ያም ትኬት ተበላሽቶ እንትን ብሏል ብሎ ለውጭ ጉዳይ ሚኒስትር ለክቡር ሚኒስትሩ ጽሕፈት ቤት በደብዳቤ ጽፈዋል። ሌላው ደግሞ ከብር ኩፖን ደግሞ አልተሰበሰበም። ያልተሰበሰበ ተልኮ በየክልሎች፣ በየዞኖች፣ በየወረዳዎች ተበትኖ በዚህ በጦርነቱ ምክንያት ያልተሰበሰባል።
የወሎ ዩኒቨርሲቲ ከ2008 ዓ.ም ጀምሮ አብዛኛውን ነገር ያስረከብን ቢሆንም ከህዝቡ የተሰበሰበውን ገንዘብ አልረከብም ማለቱ ለፕሮጀክቱ መጓተት ዋና ምክንያት መሆኑን ስራ አስኪያጁ አቶ እሸቱ ገልጸዋል።
አልረከብም ያለው ገንዘቡን የተሰበሰበውን ገንዘብ እቃ ገዝታችሁ ስጡን ነው ያለው። ይህን ደግሞ በቅርብ ጊዜ ባለፈው ዓመት 2015 መጋቢት ላይ የሲቪል ማህበረሰብ ድርጅቶች ባለስልጣን ሁለት ሙያተኞች ለአንድና ለመጨረሻ ለምንድን ነው አልረከብም ያለበት ምክንያት ይጣራ ተብሎ ሙያተኛ ተልኮ እኔም አብሬ ሄጄ የዞኑ ዋና አስተዳዳሪ ክቡር አቶ አብዱ ሁሴን አሁን የአማራ ክልል ምክትል ርዕሰ መስተዳድር ናቸው። የደሴ ከተማ ከንቲባ አቶ ሳሙኤል በተገኙበት አልረከብም።
ስራው ሲጀመር የቀድሞ ምክትል ጠቅላይ ሚኒስትር በተገኙበት በሶስት ቅድመ ሁኔታዎች ዩኒቨርሲቲው ስራውን እንዲቀበል የተስማማን ቢሆንም ዩኒቨርሲቲው ይህን ባለማድረጉ ለማስረከብ ተቸግረናል ይላሉ አቶ እሸቱ።
እከሌ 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 በዚህ በተወሰነው መሰረት የአማካሪ ቦርዱ አባል እንዲሆኑ ብለን ከአንድ አይሉ ሁለት ጊዜ በደብዳቤ ጠይቀናቸዋል እንዲቋቋም። ዩኒቨርሲቲው መልስ አልሰጠም። አንድ ይሄ ነው። ሁለተኛ account ከፍታችሁ አሳውቁ አልናቸው። በደብዳቤ በተለያየ ጊዜ ጠየቅናቸው፣ አላሳወቁን ነው። ሶስተኛ ይሄ ፕሮጀክት ጽህፈት ቤቱ ይቋቋም ራሱን የቻለ የተባለውም አልተቋቋመም።
2006 ዓ.ም ፕሮጀክት ጽህፈት ቤቱ ከተቋቋመ በኋላ የ40 ሚሊዮን ብር ቶምቦላ ትኬት እንዲሁም 72 ሚሊዮን ብር በላይ የገንዘብ መቀበያ ደረሰኝ በሀገር ውስጥና ውጭ የተሰራጨ ቢሆንም ከግል ተቋማት ሙሉ በሙሉ ገንዘቡን መሰብሰብ ሲቻል በመንግስት ተቋማት በተለያዩ ምክንያቶች ገንዘቡን መሰብሰብ አለመቻሉ ተገልጿል።
ዛሬ በጀመረው ኢቢሲ አዲስ ቀን የሀገር ጉዳይ ጥንቅር የወሎ ተርሸሪ ሆስፒታል ለምን እውን መሆን አልቻለም ሲል ፕሮጀክቱን የተረከበውን የወሎ ዩኒቨርሲቲንና በሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴን ጠይቋል። ፕሮጀክቱ ለዩኒቨርሲቲው እንዲተላለፍ ቢወሰንም ፕሮጀክቱ አቅፎ የያዛቸው የማስተማሪያና ተያያዥ አገልግሎት የሚሰጡ ግንባታዎች በመንግስት በጀት እየተከናወኑ ነው ያሉት የወሎ ዩኒቨርሲቲ ተወካይ ፕሬዝዳንት ዶክተር አወል ሰይድ ሆስፒታሉን በተመለከተ ግን ከህዝብ የተሰበሰበው ገንዘብ ኦዲት ሳይደረግ አንረከብም በሚል አቋም በሚፈለገው ደረጃ ተጉዞ ፕሮጀክቱን እውን ማድረግ አለመቻሉን ገልጸዋል። በአካባቢው የህዝብ ተወካይ በኩል የቀረበውን የኦዲት ይደረግ ጥያቄ መነሻ በማድረግ ኦዲት እንዲደረግ ለማድረግ ተችሏል ያሉት በሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ አሪራይ ሞሲሳ ደግሞ ከሕዝብ የተሰበሰበው ገንዘብ መባከኑና ላልተፈለገ ዓላማ በመዋሉ የሕግ ተጠያቂነትን በተመለከተ ገንዘቡ የመንግስት ባለመሆኑ ከሲቪል ማህበረሰብ ድርጅቶች ባለስልጣን ጋር በመነጋገር ተጠያቂነትን ለማስፈን ይሰራል። ዩኒቨርሲቲው በሙሉ ከተረከበ በኋላ ግን መንግስት ቁጥጥርና ክትትል እንደሚያደርግ ገልጸዋል። የዩኒቨርሲቲው ተወካይ ፕሬዝዳንት አስፈላጊው የኦዲትና መሰል ስራዎች ከተጠናቀቁ ፕሮጀክቱን በሙሉ ለመረከብ ዝግጁ መሆኑን ገልጸው ቀጥሎም ህዝቡን በማወያየት እንደሚሰራም አንስተዋል።
እዚሁ ጉዳይ ላይ ልንቆይ ነው። የተወደዳችሁ፣ ባነሳነው የወሎ tertiary አሁናዊ ሁናቴና በቀጣይ ሊደረጉ ስለሚገቡ ጉዳዮች ዙሪያ ተጨማሪ ምላሽና ማብራሪያ እንዲሰጡን ዶክተር አህመድ አበበ እዚህ ስቱዲዮአችን ይገኛሉ። በመጠኑ ላስተዋውቃችሁ፣ የጠቅላላ ቀዶ ሕክምና ስፔሻሊስት እንደዚሁም የዩሮሎጂ ስፔሻሊስት ሐኪም ናቸው። በደሴ ሆስፒታል መካከለኛ አመራር እና 2 ዓመት፣ በወሎ ዩኒቨርሲቲ specialized ትምህርት 4 ዓመት፣ አሁን ደግሞ በቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል በመስራት ላይ የሚገኙና ጉዳዩንም በቅርብ የሚያውቁ እንግዳ ናቸው። ዶክተር፣ ለጊዜዎት በጣም አብዝተን ነው የምናመሰግነው።
እኔም አመሰግናለሁ።
እስኪ እንግዲህ በአካባቢው እንደሰራ አንድ ሐኪም የወሎ tertiary specialized ማስተማሪያ ሆስፒታል በጊዜው ባለመጠናቀቁ የአካባቢው ማህበረሰብና ሀገር ምን አሳጥቷል ቢባል ምን ማለት እንችል ይሆን?
እንደ አካባቢው ማህበረሰብ ስናየው ከፍተኛ የሆነ የእንግልት እና ስቃይ አጋጥሟቸዋል። የአካባቢ ማህበረሰብ ከደሴ ወደ አዲስ አበባ ለመጓዝ፣ አዲስ አበባም ተጉዘው ያለው ጥቁር አንበሳና ጳውሎስ ሆስፒታሎች ያለው ወረፋ በጣም ከፍተኛ በመሆኑ ለተለያዩ የትራንስፖርት፣ የቤት ኪራይ፣ የተለያዩ ወጪዎች ተዳርገዋል። ከዚህ አንጻር ጥቁር አንበሳ ለ3 ዓመታት sub specialize ሳደርግ ባደረግኩት ዳሰሳ ጥናት ከሶስት refer ከተደረጉ ሶስት ታካሚዎች አንዱ የሰሜን ምስራቅ ኢትዮጵያ ወይም የወሎ አካባቢ ታካሚ ነው። ከዚህ አንጻር ስናየው አካባቢው ላይ እንደዚህ አይነት ሆስፒታል install ማድረግ ማህበረሰቡን እፎይታ መስጠት ነው ብዬ አምናለሁ። ከዛ በተጨማሪ ግን እንደ ሀገር ስናየው ላዕላይ ሆስፒታል በየትኛውም ሀገር ሲቋቋም ከፍተኛ የሆነ ቴክኖሎጂ expert ኦች እንደዚሁም ደግሞ በአንድ ጣራ ስር ሁሉንም አይነት ሕክምናዎች የማግኘት እድል ስለሚፈጥር ትኩረት መስጠት እንደሚያስፈልግ ያሳያል። ባለፉት 10 12 ዓመታት የመሰረት ድንጋይ ከተጣለ በኋላ ምንም ባለመሰራቱ ከዚህ በተጨማሪ ከፍተኛ የሆነ የኢኮኖሚ እጦት እንዲገጥም
አድርጓል።
አድርጓል። እንደ ሀገርም ለሕክምና ወደ ውጭ የሚወጡ ኢትዮጵያውያን የሚያባክኑት ከፍተኛ የሆነ ገንዘብ እዚሁ retain ማድረግ ሲቻል ከፍተኛ የሆነ አደጋ ደርሶብናል ማለት ነው። ከዛ በተጨማሪ እንደ ዜጋ ካየነው አንድ ዜጋ ሲታመም ጊዜው፣ ገንዘቡ፣ ጉልበቱ በሙሉ ወደኋላ ይቀራል። የሀገርን ምርታማነት ሙሉ በሙሉ ከዜጋው እናጣለን ማለት ነው። ከዚህ በተጨማሪ ግን የማህበረሰብ ጤና ባለፉት 4-5 ዓመታት ያየናቸው የኮቪድ የተለያዩ ወረርሽኝ እንደዚሁም አደጋዎችን ስናይ የማህበረሰብ ጤና ቀውስ ላይ ላዕላይ ሆስፒታል ወይም ከፍተኛ የሕክምና ማዕከል ቢኖር በቀላሉ አጭር በሆነ ጊዜ እንደዚሁም ደግሞ በተለያዩ expert ኦች በቀላሉ ማስወገድ የሚቻልበት ሁኔታ ይፈጠራል ማለት ነው። So በመዘግየቱ እንደ ሀገርም የውጭ ኢንቨስተሮች አንድ ሀገር ላይ invest ለማድረግ ከሚያማትሯቸው ጉዳዮች አንዱ ከፍተኛ የሆነ የሕክምና አቅርቦት ነው። ይህ ለሰራተኞቻቸው እንደዚሁም ደግሞ ለ visit ም ለተለያዩ ነገሮች ለሚመጡ ባለሙያዎቻቸው ከፍተኛ የሕክምና አቅርቦት መኖር እንደ ሀገር ኢንቨስትመንትን ለማማተር ይጠቀሙበታል። ይህንን አጥተናል ማለት ነው።
የወሎ tertiary ሆስፒታል ትልቅ ሀገራዊ ፕሮጀክት ነው። ከዛ ባለፈ ደግሞ ማህበረሰቡንም ጭምር ያሳተፈ ነውና ሁሉንም ሊያገለግል የሚችል ትልቅ ፕሮጀክት ነው ማለት እንችላለን። ቀደም ሲል ሲያነሱልን ነበር ያጣናቸውን ነገሮችና ምናልባት የሆስፒታሉ ግንባታ የሚያስገኝልን ሰፊ እድሎች ይኖሩ ነበረ። እንደው አሁንስ ገንብተን መድረስ አንችልም ወይ የሚለውን ነገር እስቲ ቢያነሱ።
እኔ ባለኝ assessment በደንብ እንችላለን። የኢትዮጵያ ሕዝብ ላለፉት 15 ዓመታት ታግሎ እንደ ሀገር በአፍሪካም ሆነ በዓለም ደረጃ ቀጥ የምንልበትን የህዳሴ ግድብ እውን አድርገናል። ከዛ አንጻር ስናየው ይህንን ላዕላይ ሆስፒታል በመገንባት እንደ ሀገር ከመጠቀምም ባለፈ የአፍሪካ ዜጎች መጥተው የሚታከሙበት የጤና ቱሪዝም አገልግሎት መስጠት የሚችል ማዕከል መገንባት እንችላለን። ህዝብ በሙሉ ሆ ብሎ ተነስቶ መገንባት የሚችለው ነው። ከዛ በተጨማሪ ግን ክቡር ጠቅላይ ሚኒስትራችን ባለፉት ዓመታት የተለያዩ ፕሮጀክቶችን በማሳካት ብዙ አስደሳች ነገሮችን አሳይተውናል። ይህንንም ለማድረግ ይቸገራሉ ብለን አናስብም። So እንደ ሐኪም የማስበው አንድ ሐኪም አንድን ታካሚ ወደ ሌላ ቦታ ሂደህ ታከም ማለት ከፍተኛ የሆነ የስነ ልቦና ጫና ይፈጥራል። ከሐኪሞቻችን ላይ ይህንንም የስነ ልቦና ጫና እንዳያጋጥማቸው መታገል፣ ሐኪሞቻችን ራሳቸው አክመው እንዲደሰቱ ለማድረግ ከፍተኛ የሆነ መዋቅር ይፈጥራል ብዬ ስለማስብ ትግል አድርገን እንደ ህዝብ መገንባት ብንችል እንደ አዲስ አጀንዳውም ወደ table መምጣቱ በጣም አስደሳች ነው ብዬ አምናለሁ።
ዶክተር አህመድ አበበ እዚህ ስቱዲዮአችን ተገኝተው በወቅታዊ ጉዳዩ ዙሪያ ባነሳነው አጀንዳ ጉዳይ ዙሪያ ማብራሪያና ምላሽ ስለሰጡ እናመሰግናለን።
እኔም አመሰግናለሁ።
መልካም ጊዜ።
ተመልሰናል። የተወደዳችሁ ዜና ኢትዮጵያን ከመላ ኢትዮጵያ እየተከታተላችሁ ነው። አሁን ደግሞ አጀንዳ ዜና ኢትዮጵያ ላይ ደርሰናል። መግቢያችን ላይ እንዳስተዋወቅናችሁ የኢትዮጵያና የፈረንሳይ ዲፕሎማሲያዊና ታሪካዊ ግንኙነትን እየተመለከተ ይሆናል።
እውነት ነው። በዚሁ ላይ ያተኮሩ ዘገባዎችን ነው የምናጋራው። ተጨማሪ መረጃዎችን በቀጥታ ስርጭትም ጭምር የምናስተላልፍ ነው የሚሆነው። የኢትዮጵያና የፈረንሳይ ግንኙነት በ17ኛው መቶ ክፍለ ዘመን የተጀመረ ሲሆን 126 ዓመታትንም ያስቆጠረ ነው። የሁለቱ ሀገራት ግንኙነት በፖለቲካ፣ በዲፕሎማሲ እንዲሁም ደግሞ ምጣኔ ሀብቶች ዘርፍ ከጊዜ ወደ ጊዜ እያደገ ስለመምጣቱም ብዙዎች ያነሳሉ። ለመሆኑ የሀገራቱ ግንኙነት ሂደት ምን መልክ ነበረው? የግንኙነታቸውን ታሪካዊ ሰንሰለት ማዕከል አድርጎ ተስፋዬ ጫኔ ያዘጋጀውን ዘገባ ተከታትለን እንመለስ።
የኢትዮጵያና ፈረንሳይ ዲፕሎማሲያዊ ግንኙነት አንድ ክፍለ ዘመንን የተሻገረ ሆኖ መነሻው ወደ 17ኛው መቶ ክፍለ ዘመን እንደሆነ የታሪክ መዛግብት ያሳያሉ። በተለይ ኢትዮጵያ የአድዋ ድልን ከተቀዳጀች በኋላ እንደ ጎርጎሮሳውያኑ የዘመን ቀመር በየካቲት ወር 1897 የኢትዮ ጅቡቲ የድንበር ስምምነት በመፈራረም የዲፕሎማሲ ትብብራቸውን መልክ አስይዘውታል። እንደ አውሮፓውያኖቹ አቆጣጠር በ1904 የኢትዮጵያና የፈረንሳይ የወዳጅነት ቢሮ በአዲስ አበባና በድሬዳዋ መከፈቱም ለግንኙነታቸው መጠናከር የበኩሉ ሚና ተጫውቷል። ግንኙነታቸው የበለጠ ተጠናክሮ እንደ አውሮፓውያኖቹ አቆጣጠር በ1907 ፈረንሳይ ከኢትዮጵያ ጋር ያላትን ግንኙነት የበለጠ ለማሳደግ ኤምባሲዋን በኢትዮጵያ መክፈቷም የሚታወስ ነው። ከዚያ በኋላም እንደ አውሮፓውያኖቹ የዘመን ቀመር በ1943 የኢትዮጵያና የፈረንሳይ የባህል ትብብር ማዕከል፣ በ1947 ሊሴ ገብረ ማርያም ትምህርት ቤት፣ በ1955 ደግሞ የፈረንሳይ አርኪኦሎጂ ሚሽን ይባል የነበረውን ተቋም ወደ ፈረንሳይ የኢትዮጵያ የጥናት ማዕከል እንዲያድግ ማድረግና የሁለትዮሽ ግንኙነቱ በሁሉም መስክ እንዲጠናከር ተደርጓል። ከሁለተኛው የዓለም ጦርነት በኋላም የፈረንሳይ ፕሬዝዳንት ጀነራል ጉሌ በኢትዮጵያ ጉብኝት ሲያደርጉ በ1973 ደግሞ ሌላኛው የፈረንሳይ ጠቅላይ ሚኒስትር ጆርጅ ፖምፒዱ ያደረጉት ጉብኝት ግንኙነቱ ወደ ላቀ ደረጃ መሸጋገሩን አመላካች እንደነበር ይጠቀሳል። ሁለቱ ሀገራት የዲፕሎማሲ ግንኙነታቸውን 125ኛ ዓመት ክብረ በዓል በ2014 ዓ.ም በተለያዩ መርሃ ግብሮች ማክበራቸውም የቅርብ ጊዜ ትውስታ ነው። ጠቅላይ ሚኒስትር አብይ አህመድ በጥቅምት ወር 2011 ዓ.ም በአውሮፓ ሀገራት የስራ ጉብኝት ሲያደርጉ አንደኛዋ መዳረሻቸው ፈረንሳይ እንደነበረች የሚታወስ ነው። ጠቅላይ ሚኒስትር አብይ አህመድ ፈረንሳይን ከጎበኙ ከ5 ወራት በኋላ ፕሬዚዳንት ኢማኑኤል ማክሮን በኢትዮጵያ የ2 ቀናት ይፋዊ የስራ ጉብኝት ማድረጋቸውም ይታወሳል። የሁለቱ ሀገራት ግንኙነት በፖለቲካ፣ ዲፕሎማሲ፣ ምጣኔ ሀብታዊና ባህላዊ መስኮች ተጠናክሮ የቀጠለ ሲሆን ፈረንሳይ ለላሊበላ ውቅር አብያተ ክርስቲያናት ቅርስና ለብር ኢዮቤልዩ ቤተ መንግስት እድሳት የሙያና የገንዘብ ድጋፍ በማድረግ የኢትዮጵያ የረጅም ዘመን አጋርነቷን ከቃል ባለፈ በተግባር ችላለች። ጠቅላይ ሚኒስትሩ ከፈረንሳይ ፕሬዚዳንት ኢማኑኤል ማክሮን ጋር የሁለቱ ሀገራት የንግድና ኢንቨስትመንት ግንኙነት ማጠናከር በሚቻልበት ሁኔታ ላይ መክረዋል። ሁለቱ ሀገራት በ2009 ዓ.ም በሲቪል አቪዬሽን፣ በአየር ትራንስፖርትና መሰረተ ልማት ዘርፎች ትብብራቸውን ለማጠናከር የሚያስችል ስምምነትም ተፈራርመዋል። የኢትዮጵያ አየር መንገድ አውሮፕላኖች ጉዳይ ሲነሳም ከአሜሪካው ቦይንግ ቀጥሎ የሚነሳው የፈረንሳይ ኤርባስ ነው። በቅርቡም በአፍሪካ የመጀመሪያ የተባለውን ግዙፉን ኤርባስ A301 ሺህ የመንገደኞች አውሮፕላንን ኢትዮጵያ ከፈረንሳይ ኩባንያ ተረክባለች። ኢትዮጵያ A351 ሺህ የኤርባስ አውሮፕላን የተረከበች የመጀመሪያው አፍሪካዊት ሀገር መሆኗ ካለው ታሪካዊ ስኬት ጎን ለጎን ሁለቱ ሀገራት በአቪዬሽን ኢንዱስትሪ ዘርፍ ያላቸውን ትብብር እያደገ መምጣቱን የሚያመለክትም ነው።
Très cher ami.
ተመልሰን ወደ ኢትዮጵያ በመምጣታችን ታላቅ ደስታ ነው የሚሰማን። የሁለትዮሽ ታሪካችን ረጅም ዓመታትን ያስቆጠረ ነው። ይህ ጉብኝት ለእኔ ለሁለተኛ ጊዜ ነው። በመጀመሪያው ጉብኝቴ ትልልቅ ስራዎች እንደምንሰራ ተነጋግረን ነበር። በላሊበላም ስራዎችን ለመስራት ተነጋግረን ነበር። ይህ ስራም በዓለም የመጀመሪያው ሊባል በሚችል ሁኔታ የተለየ ትብብር ሲሆን በሚቀጥሉት ወራትም የሚጠናቀቅ ይሆናል። ለፈረንሳይም ይህ ስራና ቅርስ መጠበቅ ታላቅ ስራ ነው። በብሔራዊ ቤተ መንግስት እድሳት ላይ የተሰራው ስራም ትልቅ ስራ ነው። በዚህ ስራ ለተሳተፉት ሁሉ ምስጋናዬን አቀርባለሁ።
የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን በኢትዮጵያ ያደረጉት ይፋዊ የስራ ጉብኝትም ይህንኑ ከፍታ የበለጠ የሚያጠናክር እንደሚሆንም እርግጥ ነው።
ከዚህ ጉዳይ ጋር በተያያዘ አሊያንስ ኢትዮ ፍራንሲስ የባህልና የቋንቋ ማዕከል የኢትዮጵያና የፈረንሳይ ግንኙነት ካጠናከሩ ተቋማት መካከል አንዱና ዋነኛው ስለመሆኑ ይነገራል። ከተቋቋመ ከ100 ዓመታት ዕድሜ በላይ ያስቆጠረው ይሄው ማዕከል የሁለቱን ሀገራት በቋንቋና በባህል በማሳሰር ረገድ ሚናው የጎላ ስለመሆኑም እንደዚሁ ይነሳል። እዚህ ጉዳይ ላይ ልንቆይ ነው። ባልደረባችን ማህሌት ታደለ ተጨማሪ መረጃዎችን ልታጋራን በቀጥታ መስመራችን ላይ ነው የምትገኘው። ሰላም ማህሌት፣ እንደምን ቆየሽ? እስኪ እንግዲህ አሊያንስ ኢትዮ ፍራንሲስ የባህልና የቋንቋ ማዕከል የሀገራቱን ግንኙነት በማሳደግ ረገድ ከዜናው ባሻገር የተጫወታቸው ዋና ዋና ሚናዎች ምንድን ናቸው? ምናልባት ታሪካዊ ግንኙነቱን ከፍ በማድረግ ረገድስ ሚናው እንዴት ይገለጻል?
አመሰግናለሁ። እንደሚታወቀው ቀደም ሲልም ሲነሳ እንደነበረው የኢትዮጵያና የፈረንሳይ ግንኙነት በ17ኛው መቶ ክፍለ ዘመን የጀመረ እንደሆነ የታሪክ መዛግብት ያስረዳሉ። በተለይ ደግሞ ከ19ኛው ክፍለ ዘመን በኋላ ሁለቱ ሀገራት ግንኙነታቸው እየተጠናከረ መምጣቱን ነው ታሪክ የሚያወሳው። በተለይ ኢትዮጵያ ከአድዋ ድል በኋላ በዓለም አቀፍ ደረጃ ያላት ተሰሚነት እያደገ ከፍ እያለ ከመምጣቱ አኳያ በኢትዮጵያ ሌጋሲዮኖቻቸውን ከከፈቱ ሀገራት መካከል የመጀመሪያዋ ጣሊያን ብትሆንም ከቀዳሚዎቹ ተርታ የምትሰለፈውም እንደዚሁ አንዷ ፈረንሳይ ነች። ፈረንሳይ ደግሞ ኢትዮጵያ ውስጥ ሌጋሲዮኗን ኤምባሲዋን ከከፈተች በኋላ በመቀጠል ያደረገችው በተለያዩ የዓለም ሀገራት በተለይ በ135 የዓለም ሀገራት የከፈተችውን ይህን አሊያንስ ፍራንስ የተባለውን የባህልና የቋንቋ ማዕከል በኢትዮጵያ መክፈት ነው። ይህ አሊያንስ ኢትዮ ፍራንሲስ የተባለው የቋንቋና የባህል ማዕከል ፈረንሳይ በተለያዩ የዓለም ሀገራት ያላት ቢሆኑም ከቀደምቶቹ ተርታ የሚሰለፈው በዚህ በኢትዮጵያ የከፈተችው ነው። ከኤምባሲዋ ቀጥሎ የከፈተችው ነው። ኢትዮጵያ ውስጥ በ1907 በፈረንጆቹ አቆጣጠር ነበር ኢትዮጵያ ውስጥ ይህ ማዕከል የተከፈተው። ከዚያ ከተከፈተበት ጊዜ አንስቶ ደግሞ እስካሁን ድረስ ባሉት ወቅታዎች ከ100 ዓመታት የተሻገረ ታሪክ ያለው ነው ይህ ተቋም። በእነዚህ ሁሉ ዓመታት ታዲያ የኢትዮጵያንም የፈረንሳይንም ቋንቋና ባህል በማሳደግ እርስ በርስ በማስተሳሰር ረገድ ከፍተኛ ሚና የተጫወተ ማዕከል እንደሆነ ይነገርለታል። በተለይ ደግሞ የኢትዮጵያውያንን የጥበብ ስራዎች ለዓለም አቀፍ ተመልካች በማቅረብ በኩል ዓለም አቀፍ ሰዎች በዚህ በማዕከሉ እየተገኙ የኢትዮጵያውያንን ባህል እንዲመለከቱ ከማድረግ አኳያና ከማስተዋወቅ አንጻር ከፍተኛ ሚና ያለው ነው። የፈረንሳይ ቋንቋም በኢትዮጵያ እንዲያድግ ፈረንሳይኛን ኢትዮጵያውያን እንዲማሩ በማገዝ በኩልም ከፍተኛ ሚና ያለው ተቋም እንደሆነ ይነገራል። ፈረንሳይ ይህን ማዕከል ብቻ ሳይሆን አሊያንስ ኢትዮ ፍራንሲስ የተባለ ትምህርት ቤት በድሬዳዋ ከፍታለች። ይህ ትምህርት ቤትም ብዙ ሺዎችን በድሬዳዋ ያፈራ ነው። ከአሊያንስ ኢትዮ ፍራንሲስ ባሻገር ደግሞ አዲስ አበባ ላይ ያለውን ሊሴ ገብረ ማርያም ትምህርት ቤት ማንሳት እንችላለን። በፈረንሳይ የተከፈተ ትምህርት ቤት ነው። የቀድሞዋን ፕሬዚደንት ሳህለወርቅ ዘውዴን ጨምሮ በርካታ ዲፕሎማቶች፣ ዓለም አቀፍ ዲፕሎማቶች ኢትዮጵያ ማፍራት እንድትችል ያስቻለ ትምህርት ቤት መሆኑ የሚነሳ ተቋም ነው። የፈረንሳይና የኢትዮጵያ ግንኙነት በዚህ ብቻ የሚያበቃም አይደለም። የመጀመሪያው የባቡር መስመር ዝርጋታም በፈረንሳያውያን እንደተከናወነ ይታወቃል። እሱም ብቻ ሳይሆን ደግሞ ከቅርብ ዓመታት ወዲህ ጠቅላይ ሚኒስትር አብይ አህመድ በፈረንሳይ ካደረጉት ጉብኝት በኋላ በቅርስ ጥበቃ፣ በኢኮኖሚው እንዲሁም ደግሞ በአረንጓዴ ኢኮኖሚም ፈረንሳይና ኢትዮጵያ በትብብር በመስራት ግንኙነታቸውን እያሳደጉ የመጡ አገራት መሆናቸውን ማንሳት እንችላለን።
ማሌት ታደለ በቀጥታ መስመራችን ተገኝተሽ መረጃዎችን ስላጋራሽ እናመሰግናለን። መልካም ቀን።
ዜና ኢትዮጵያ ከመላው ኢትዮጵያ እንደቀጠለ ነው። ከአጀንዳ ጉዳያችን ወጣ እንልና ቀደም ሲል ካፍታ በኋላ እንመለስበታለን ወዳልናችሁ አንድ ጉዳይ ነው የምንሻገረው። በጅማ ከተማ በእንጨት ስራ ውጤቶች ላይ የተሰማራ ግለሰብ ሙያው የውስጥ ፍላጎትንና ፈጠራን የሚጠይቅ ስለመሆኑ ይናገራል። በእንጨት ላይ የተለያዩ ስዕሎችንና ቅርጻ ቅርጾችን በመስራት ታሪክን ለትውልድ እያስተላለፈ ነው የሚገኘው። የዚህን ግለሰብ ተሞክሮ ቶማስ ኃይሉ ነው ያዘጋጀው። ከግለሰቡ ከራሱ አንደበት እንከታተል።
እኔ ስሜ ሁሴን ገለታ ይባላል። በጅማ ከተማ ውስጥ ያው ተወልጄ ያደግኩትም እዚሁ ነው እና ከትምህርቴ ጀምሮ ባለው ነገር ላይ በቃ የእንጨት ስራው ውስጤ ላይ ስላለ በሱ ነው ረጅም ጊዜ ያሳለፍኩት። ያው እንግዲህ ቢያንስ ቢያንስ ከ25 ዓመት ባላነሰ ጊዜ ውስጥ እዛ ውስጥ ነው ያለሁት። Art ኡም አለ። Art ኡም ደግሞ እንዳይጠፋ በየጊዜው ደግሞ አጠገቤ ላይ አስቀምጬ ትንሽ እንትን ሲለኝ ደግሞ ወደ ስዕልም ገባለሁ። ጅማ እንግዲህ ሲባል ትልቁ ነገር የጅማነት መገለጫ ትልቁ ነው የምለው እንጨት ነው። ባህሉ እየጠፋ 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 ሲመጣ በራሴ በኩል እንደዚህ አይነት ነገር ጥረት ላደርግና በኋላ ራሴን ደግሞ እኔ ቦታ አግኝቼም ብዬ ራሴ በግሌ ትንሽ mini museum ነገር አስባለሁ። ታሪክ እንዳይጠፋ ነው እኔ በቃ የማስበው። እንጨት ለእኔ ህይወት ነው። በቃ ከኔ ጋር ተዋህደዋል። መንገድ ላይ የተቆረጠ ነገር እንጨት ካየው ይዤ እሄዳለሁ። አንስቼ ነው የምሄደው። መሰጠት ይፈልጋል። አንድ ሙያ ላይ ካልተሰጠ እንደ ገንዘብ ማግኛ ብቻ ብለህ አንድን የኔን ልጅ ዛሬ ና ይህንን ሙያ ጥሩ ነው ብለህ ተማር ብለው ፈቃደኛ ላይሆን ይችላል፣ ካልተሰጠው ማለት ነው። አንድ ነገር ስሰራ የሚሰራውን ነገር ውጤቱን አውቃለሁ። ከሱ የሚወድቀው ነገር ነው የሚያሳስበኝ። እንደኔ አይነት ባለሙያዎች በብዛት አሉ። እርግጥ ሰው የራሱ የሆነ አካሄድ አለው። ጥበብ እስከሆነ ድረስ ለጥበብ ቦታ ሰጥተው ጊዜ ሰጥተው ቢዝነሱ እንዳለ መስሪያ ሆኖ ራሱን የሚያይበት አሻራውን የሚያኖርበት አይነት ነገር ሆኖ በእጁ ላይ ያለውን ነገር ሁል ጊዜ ለገበያ ሁል ጊዜ ለገንዘብ ብቻ ሳንሆን ራሳቸውን ወደ ሙያቸውን እየወደዱት ይሄዳሉ። ዛሬ ሰርተህ ሽጠህ ምንም ገንዘብ ቀይረህ ገንዘብ አታኖረውም፣ አታስቀምጠውም። አንተ የሰራሃትን ቁራጭ ነገር ግን ታስቀምጣታለህ። የልጅ ልጅ ሊያየው ይችላል። ዛሬ የምናያቸው አባጅፋር ታሪክ የሁለት ትውልድ ቅብብሎች ነው። ስለዚህ ይሄንን ነው የምመክረው ማለት ነው።
መቼም አስደናቂ ነው የሰው ልጆች የእጅ ስራ ውጤት ፈጠራቸው፣ አሁን የሰራቸው ቅርጻ ቅርጾች ግለሰቡ እጅግ የሚደነቅ ነው።
በእጅ የሚሰሩ አይመስሉም። በጣም ብዙ እሴት የታከለባቸው ናቸውና አዎ ጅማ አካባቢ በእንጨት ውጤቶች በጣም የታወቀ ነውና እንደዚህ አይነት ግለሰቦች ደግሞ ተሞክሯቸውን ማጋራታቸው የት ቦታ ምን አለ የሚለውን ለማሳየት እድልን ይፈጥራል።
አይመስሉም። ትክክል ነው። ማሽን ያላቸው ምናምን ነው የሚመስሉት። ማበረታታትም የኢትዮጵያ ቴሌቪዥን ዋናው ዓላማው ስለሆነ እንቀጥላለን። በርታ ብለናል። እናመሰግናለን። የተወደዳችሁ አብራችሁን እየዘለቃችሁ ስለሆነ ቀጣዮችን ደቂቃዎች ደግሞ ባልደረባችን ቶክሮች ከወላይታ ሶዶ ስቱዲዮ የተለያዩ ዜናዎችን ወደ እናንተ የሚያደርስ ይሆናል። ከደቂቃዎች በኋላ ደግሞ እንገናኛለን። ቶክሮች እንደምን ውለሃል? የአየር ሰዓቱ ያንተ ነው።
መታሰቢያና ሰለሞን አመሰግናለሁ። ጤና ይስጥልን ክቡራን ተመልካቾቻችን፣ በደቡብ ኢትዮጵያ ክልል በኢቢሲ ወላይታ ሶዶ ስቱዲዮ ዜናዎችን እናቀርብላችኋለን። ከሰዓቱ ዜናዎች ጋር ተወኩራች ነኝ። አብራችሁ ቆዩ። በምስራቅ ቦረና ዞን በአባገዶችና በአገር ሽማግሌዎች የተደረገው የሰላም ጥሪ ተከትሎ በስፍራው የኦነግ ሸኔ ቡድን ምክትል አዛዥ ዳዋ ገናሌ ጨምሮ የቡድኑ ታጣቂዎች ወደ ሰላም አማራጭ መመለሳቸው ተገለጸ። በዞኑ ሲንቀሳቀስ የነበረው የኦነግ ሸኔ ቡድን አመራርና ታጣቂዎች የቀረበላቸውንም የሰላም ጥሪ ተቀብለው ሲገቡ የዞኑ የመንግስት አስተዳደር አካላትና የነገሌ ቦረና ከተማ የህብረተሰብ ክፍሎች አቀባበል አድርገውላቸዋል። ከደቡብ እዝ የ205ኛ ኮር የደረሰን ዘገባ ሪፖርተራችን ቶማስ አይሉ ያቀርበዋል።
በምስራቅ ቦረና ዞን ይንቀሳቀስ የነበረው የኦነግ ሸኔ ታጣቂ ኃይል በአባገዳዎች፣ በሀደ ሲንቄዎች እንዲሁም በሀገር ሽማግሌዎች የተደረገውን የሰላም ጥሪ ተከትሎ ወደ ህብረተሰቡ ተቀላቅሏል። በሰላም ጥሪው የታጣቂ ቡድኑ አመራር ምክትል አዛዥ ዳዋ ገናሌን ጨምሮ ሌሎች የቡድኑ አባላት በነገሌ ስቴዲየም አቀባበል ተደርጎላቸዋል። ለበርካታ ዓመታት በውጊያ ውስጥ የቆዩት አባላቱ በትጥቅ የሀሳብ ልዩነቶችን መፍታት እንደማይገባ በማሰብ ለሰላም ጥሪው ምላሽ እንዲሰጡ ምክንያት እንደሆናቸውም ገልጸዋል።
በጣም ተደስቻለሁ። ህብረተሰቡን በመቀላቀሌ ህዝቡ ያሳየን ፍቅር የተለየ ነው። አባገዳዎችና ሀደ ስንቄዎች ለእኛ ጥሪ እንዳደረጉልን ሁሉ ሌሎችም እንዲመጡ ጥሪዬን አቀርባለሁ።
Daawwa Gannaalee jedhama isaa akka ittiin beekamu.
መንግስት የሰላም እጁን በመዘርጋቱ እንዲሁም አባገዳዎች፣ ሀደ ሲንቄዎችና ህዝቡ ጥሪ በማድረጋቸው ለመመለስ ችለናል። ህዝቡ ሰላም አጥቶ ተቸግሮ አሳልፏል። እኛም ብንሆን የቱንም ያህል የትጥቅ ትግል ብናካሂድም ከጥፋትና ውድመት በስተቀር የሚመጣ ለውጥ የለም። በዚህ ጦርነት ውስጥ ተጎጂው ህዝቡ ነው። ይህን በመረዳት ነው ወደ ህብረተሰቡ የተቀላቀልነው።
በደቡብ ዕዝ 205ኛ ኮር ምክትል አዛዥ የሆኑት ኮሎኔል ገብረ ገርግስ አረጋዊ በበኩላቸው በዞኑ በነበረው የሰላም እጦት ምክንያት ህብረተሰቡ ከፍተኛ ችግር ውስጥ እንደነበር አስታውሰዋል።
ይሄ ወደ ሰላማዊ መንገድ አሁን ባየነው እየገባ ከሄደ ጥሩ የሆነ ውጤት ያገኛል። ህዝቡም እፎይታ ያገኛል። እንደፈለገው ሰርቶ አልምቶ መግባት ይችላል። ስለዚህ የሰው ልጅ ደግሞ ሰላም ሲያገኝ ነው፣ እንኳን ሰው እንስሳም ቢሆን አውሬም ቢሆን ሰላም ይፈልጋል።
የዞኑን ሰላም ለማረጋገጥ ሰራዊቱ ከህብረተሰቡ ጋር በቅንጅት ሲሰራ መቆየቱንም ኮሎኔሉ ገልጸዋል።
ዳዋ ማለት የዞኑ ምክትል አዛዥ ነው። ከፍተኛ ስልጣን ያለው ነው። ብዙ ሲያዋጋ የነበረ ነው። እሱ መግባቱ አንድ ትልቅ ነገር ነው። ይሄ ደግሞ በሰራዊቱ ጫና የመጣ ነው። ሰራዊቱ ሚና በጣም ትልቅ ነው እና ሌሊትም ቀንም ብሎ ተንቀሳቅሶ ለፍቶ እየሰራ ነው ያለው። የዚህን ውጤት ደግሞ አሁን ያየነው የሰራዊቱም ትልቅ ሚና ያለው ትልቅ ውጤት ነውና በጋራ ነው እየሰራ ነው ያለን። የሰራዊቱ ውጤትም የመስተዳደሩና የሽማግሌዎች የአባገዳዎች ውጤት ሲደመር አሁን ያየነውን ውጤት ያመጣል ማለት ነው። አሁን በሽማግሌዎችም የተደረገ ጥሪ በራሱ በዳዋም ያደረገው ጥሪ ሰምቶ የሸኔ ሽፍታ ወደ ሰላማዊ መንገድ መግባት መቻል አለበት።
የሰላም ጥሪው ሌሎች የታጠቁ ቡድኖችም ሊጠቀሙበት ይገባልም ብሏል። ዘገባውን ያደረሰን የደቡብ ዕዝ 205ኛ ኮር ነው።
በደቡብ ኦሞ ዞን ለግብርና ኢንቨስትመንት ያለውንም ሰፊ እድል በሚገባ ለመጠቀም እየተሰራ እንደሚገኝ የደቡብ ኦሞ ዞን አስተዳደር አስታወቀ። በዞኑ በመስኖ እርሻ ሊለማ ከሚችለው ለጥቅም እየዋለ ያለውንም ዝቅተኛ የመሬት ሽፋን እንደሆነ ተጠቁሟል። ሚካኤል ገዙ ያቀርበዋል።
በደቡብ ኦሞ ዞን ዳሰነች ወረዳ የሚገኘው ፍሬል ኢትዮጵያ እርሻ ኢንቨስትመንት ድርጅት በ10,000 ሄክታር መሬት ላይ ፍራፍሬ፣ አትክልትና ጥጥ ልማት ላይ ተሰማርቷል። የፍሬል ኢትዮጵያ ስራ አስኪያጅ ረዴት አፈወርቅ ድርጅቱ በዋነኛነት ለሙዝ ምርት ቅድሚያ በመስጠት በስፋት እየሰራ እንደሚገኝ ተናግረዋል።
በዋናነት ሙዝ ከፍተኛ ቦታችንን የሚይዝ ምርት ነው። ወደ ሰባት አይነት ዝርያዎች አሉን። ከውጭ ሀገር እናመጣለን። በዋናነት የምናስመጣው ከእስራኤልና ከኮስታሪካ ነው ማለት ነው። በዚህ አመት ለምሳሌ ወደ 1 ሚሊዮን የሚጠጋ ችግኞችን አምጥተን ማሳችን ላይ በሙሉ ተክለናቸዋል። በአንድ ሄክታር ወደ 2000 የሚጠጋ ችግኝ ይፈልጋል። ያንን ማትሱን ማባዛት ነው ማለት ነው። ይህንን እያመጣን ከዛ ደግሞ ከራሳችን ማሳ ላይ ችግኞችን እያዘጋጀን ማሳችን እናበዛለን፣ እንተክላለን ማለት ነው።
ድርጅቱ በሙዝ ምርት ላይ ከምርት አሰባሰብ እስከ ግብይት መዳረሻ ባለው ሂደት የሰዎች ንክኪን በመቀነስ ዓለም አቀፍ ገበያን ትኩረት በማድረግ እየሰራ ይገኛል።
ዓለም ላይ አሁን በደረሰበት ደረጃ ያለን ቴክኖሎጂ ተጠቅመን ሙዙ ከሰው ንክኪ የነጻን ስርዓት ይዞ ወደ packing station እንዲደርስ እናደርጋለን። ዓለም አቀፍ ላይ የደረሰውን ስታንዳርድ ተከትለን የምንሰራው ከቴክኖሎጂ ጋር የምንሰራ ነው። በተለይ በሙዝ ዙሪያ ዓላማችን በጣም ተወዳዳሪ የሆነ export market ላይ መግባት ነው የምንፈልገው። Middle East ን፣ አውሮፓን ያማከለ ከፍተኛ ስራ ይጠብቀናል ማለት ነው።
የደቡብ ኦሞ ዞን ዋና አስተዳዳሪ ማዕከል ማሊኮ በዞኑ ከ500 ሺህ ሄክታር በላይ መልማት የሚችል መሬት ቢኖርም ጥቅም ላይ እየዋለ ያለው ከ50 ሺህ ሄክታር በታች መሆኑን ተናግረዋል።
Direct ወደ ምርት process የገቡ፣ ወደ ኤክስፖርት የገቡ፣ ከዛ አልፎም ለሀገራችን ዶላር ጭምር የሚያስገኙ ሂደቶች ውስጥ እየተካሄደ ነውና ትልቅ potential አለን እዚህ ላይ።
ገና ያልተሰራ በጣም መስራት የሚጠይቅ በዚህ ረገድ ተወርዶ የሚታይ ይሆናል። አለፍ ሲልም የዞን በጣም ብዙ ጸጋ ያለበት ነው። ጸጋን ደግሞ አለ በማለት ብቻ ለውጥ ማምጣት አንችልም። መስራት ይጠይቃል።
የግሉ ዘርፍ ተሳትፎ ማነስ፣ ለማህበረሰብ ግልጋሎት የሚውሉ የመስኖ ተቋማት አለመስፋፋት ዋነኛው ችግር እንደሆነ የገለጹት ዋና አስተዳዳሪው ከለውጥ ወዲህ የግሉ ኢንቨስትመንትን ጨምሮ አርብቶ አደሩን በመስኖ አማራጮች በስፋት ለማሳተፍ የሚያስችሉ ስራዎች ስለመጀመራቸው ጠቁመዋል።
ምቹ የሆነ አመቱን ሙሉ የሚፈሱ ወንዞች አሉ። ለዚህ ደግሞ ተስማሚ የሆነ ሊለማ የሚችል መሬት አለ። አለፍ ሲል ደግሞ ኢንቨስትመንትን በመስኖ አጣምሮ ለመጠቀም የሚስማማ አየር ጸባይ አለ በባህሩና እነዚህ ሶስቱ በጋራ ያለበት ዞን እንደመሆኑ መጠን ይበልጥም በሚታዩበት time ላይ detail ያሉ የሚታዩት ይሆናልና ትላልቅ ኢንቨስትመንት መሬቶች አሉን። በዚህ ላይ የለሙ ምርቶች አሉን። ስለዚህ ይህንን በደንብ አድርጎ መስራት ይጠይቃል። አሁን ባለው ሁኔታ በውስን መሬት አካባቢ ነው ይሄ እየለማ ያለው።
በአካባቢው በከፍተኛ ካፒታል የግብርና ስራዎችን እያከናወነ የሚገኘው ድርጅቱ በዓመት በአማካይ ከ4500 በላይ ለሚልቁ ዜጎች የስራ ዕድል ይፈጥራል።
ክቡራን ተመልካቾቻችን፣ በወላይታ ሶዶ ኢቢሲ ስቱዲዮ የነበሩን ዜናዎቻችን በዚያ በቁ። ወደ ዋናው ስቱዲዮ ልመልሳችሁ። መልካም ጊዜ ይሆንላችሁ።
ተኩሮችን እናመሰግናለን። ዜና ኢትዮጵያ ከዋናው ስቱዲዮ ይቀጥላል።
ትልቋን ገናናዋን ኢትዮጵያ እንዴት ነው የምንመሰርተው?
አንድ ሰው በዜግነቱ መጥቶ የሆነ አገልግሎት ሲጠይቅ በብሔሩ ምክንያት አገልግሎት ቢነፈገው ሕግ አለን፣ ያንን የሚቀጣ ሕግ አለን።
ለምንድን ነው የብሔረሰባዊነት ጉዳይ ችግር ሆኖ የሚመጣው?
ብሔር ብሔረሰቦች መብት ተከብሮ ቢሆን ኖሮ እነዚህ ችግሮች አሁንም ይቀጥሉ ነበር ወይ?
ኢትዮጵያዊነት በፈተና ውስጥ ሆነን ግን ፈተናዎችን አልፈን የምንሻገርበት ምልክት ነው።
ራስን በራስ ማስተዳደር፣ አገርን በጋራ ማስተዳደርና ዲሞክራሲን ማረጋገጥ ብዝሃነትን ማክበር ይጠይቃል።
የወል መብትንና የግል መብትን ማጣጣም በጣም ይጠቅማል።
ወደ ታሪካችን ተመልሰን ስርዓት ባለው መንገድ ታሪካችንን ካጠናን solution ኑን እናገኘዋለን።
ወደ ውጭ ዜና እናልፋለን። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ማዕከላዊ ኪየቭን በሚሳይል ለመደብደብ ዛቱ። በሌላ ዜና በጀርመን የገበያ ቀን የደረሰው አደጋ አሁንም መነጋገሪያነቱ ቀጥሏል። አለምነህ ዋሴ።
የዩክሬኑ ፕሬዚደንት ቮሎዲሚር ዜሌንስኪ ዲፕሎማቶቻቸው ኔቶ ዩክሬንን በአባልነት ይቀበላት ዘንድ አጋሮቻችንን ለማሳመን መዋጋት አለባችሁ ሲሉ የማሳሰባቸው ዜና ነው። ዜሌንስኪ እንደሚያስቡት ይህ ሊቀዳጁት የሚችል ግብ ነው። ምክንያቱም የኔቶ አባል ከመሆን በስተቀረ ከራሽያ ጥቃት የሚታደገን ዋስትና ስለማይኖር ይላሉ። ዘለንስኪ ከዚህ በፊት ኔቶ ዩክሬንን አሁን በራሷ ቁጥጥር ስር በሚገኘው ግዛት ላይ ተመስርቶ አስቸኳይ የኔቶ አባል እንዲያደርግ ሐሳብ ማቅረባቸው አይዘነጋም። ይሁንና ኔቶ አሁን በእጃቸው ባለው ግዛት ላይ የኔቶ አባልነት ቢሰጥም በራሽያ ቁጥጥር ስር የሚገኙ የዩክሬን ግዛቶችም ወደፊት በዩክሬን ግዛትነት የኔቶ አባል መሆናቸውንም በመሠረተ ሐሳብ እንዲቀበል ያስባሉ። ይህን በማድረግም ወደፊት እነዚህን ግዛቶች ለማስመለስ በሚደረገው ድርድር ላይ ኔቶም ተካፋይ እንዲሆን እቅዳቸው ነበረ። እስካሁን ግን ኔቶ ዩክሬንን አባል ለማድረግ ተስፋ ቢሰጥም በጦርነት ላይ እያለች ይህንን ማድረግ እንደማይችል ግን ገልጸዋል። የዩክሬኑ ፕሬዚደንት ዓላማና ሩጫ ራሽያን ከዚህ በኋላ እንዳትገፋ ለማቆም ኔቶን በግድግዳነት ለመጠቀም ሲሆን፣ ቀሪው በራሽያ ቁጥጥር ስር የሚገኘው ግዛታቸው ደግሞ ከዶናልድ ትራምፕ ወደ ሥልጣን መምጣት ጋር ካሄድ ድርድር ኔቶም በሚሳተፍበት በዲፕሎማሲያዊ መንገድ ማግኘት ይቻላል የሚል አቋም ይዘው ነው። እስካሁን የሰመረላቸው ግን አይመስልም። የዩክሬኑ ፕሬዚደንት ዘለንስኪ አዲስ የኔቶ አባል ለመሆን ግፊት ማድረግ ያስፈለጋቸው በሁለት አስጨናቂ ምክንያት ነው። አንዱ ለዩክሬን የሚደረገውን ድጋፍ ለማቋረጥና ጦርነቱ በድርድርና ባለበት እንዲቆም የሚፈልጉት ተመራጭ ፕሬዚደንት ዶናልድ ትራምፕ ስልጣን በይፋ የሚጀምሩበት ጃንዋሪ 20 እየተቃረበ መምጣትና የሩሲያው ፕሬዚደንት ቭላዲሚር ፑቲን ዩክሬንን በከፋ ሁኔታ ለማውደም መዛታቸው ነው። የዩክሬን ሰው አልቦች ካዛን ውስጥ ዘመናዊ ሰማይ ጠቀስ የመስታወት ሕንፃ ላይ ሲፈጠፈጡና ከፍተኛ እሳት ሲፈነዳ አሳይተዋል። ይህን ጥቃት ተከትሎ ፕሬዚደንት ቭላዲሚር ፑቲን በቴሌቪዥን በተላለፈ መልእክታቸው ማንም ምንም ያህል ሊያወድመን ቢሞክር ከዚህ ብዙ ጊዜ የከፋ ውድመት እሱ ላይ ይደርሳል፣ ሀገራችን ላይ እጃቸውን በማንሳታቸው ይጸጸታሉ ብለዋል። ከዚህም አንጻር ሀገራቸው ልዕለ ፍጡነ ድምፅ hypersonic ቦሊስቲክ ሚሳይሎችን በመጠቀም ማዕከላዊ ኪየቭን እንደምትደበድብ ፑቲን በትናንትናው ዕለት በሰጡት ማስጠንቀቂያ አስታውቀዋል። ዩክሬን ጥቃቱን ያደረሰችው ቅዳሜ ነበረ። በሌላ ዜና ጀርመን ውስጥ ባለፈው አርብ የገናና የአዲስ ዓመት ገበያ ላይ የደረሰው ሰቆቃ ስሜት እስካሁን አልበረደም። አርብ ምሽት ማልድበርግ በተባለች የጀርመን ከተማ አመሻሽ ላይ ጣሊብ አብዱል ሙሐሰን የተባለ ትውልደ ሳውዲ አረቢያዊ ግለሰብ የሚያሽከረክራትን አውቶሞቢል እያበረረ ገበያተኞቹ ላይ በመንዳቱ ወዲያውኑ 5 ሰዎች ተገድለዋል። ከ200 በላይ ደግሞ ቆስለዋል። ከእነዚህ መካከል 41ዱ በጽኑ የቆሰሉ ናቸው። የ50 ዓመቱ ወንጀለኛ ሳውዲ አረቢያዊው ጣሊብ በሙያው ዶክተር ሲሆን ይህን ሰቆቃ ለመፈጸም ምን እንዳነሳሳው ገና በውል አልታወቀም። በቁጥጥር ስር ውሎ ለመጀመሪያ ጊዜ ፍርድ ቤት ከቀረበ በኋላ ምርመራውን በወህኒ ቤት እንዲከታተል ተወስኖ ተመልሷል። በርካታ የግድያና የመግደል ሙከራ ክሶች የሚጠብቁት ይህ ግለሰብ የራሱን እስልምና ሃይማኖት ያወገዘና የተወ ከመሆኑ በስተቀረ ንጹሐኑን በዚህ መልኩ ለመጉዳት ምን እንዳነሳሳው አልገለጸም። የሀገሪቱ የአገር ውስጥ ጉዳይ ሚኒስትር በ2016 ጀርመናዊ ዜግነት ያገኘውን ወንጀለኛ በይፋ ኢስላሞፎብ ወይም እስልምና ጠል ነው ሲሉ ገልጸውታል። አብያተ ክርስቲያናት ከፍተኛ የአገሪቱ መሪዎች በታደሙበት ሥነ ሥርዓት ለሰለባዎቹ የጸሎት ሥነ ሥርዓት አካሂደዋል። ሳውዲ አረቢያ ጣሊብ በተለያዩ ጉዳዮች ላይ የጸነፈ አደገኛ ሰው መሆኑን በመግለጽ በ2007ና 8 ጀርመን አሳልፋ እንድትሰጣት ጠይቃ እንደነበረና ከዛም በኋላ ግለሰቡን መጠንቀቅ እንደሚገባ ለጀርመን ደህንነት መስሪያ ቤት ብታሳውቅም ግለሰቡ ዓርብ ዕለት የፈጸመውን እስኪፈጽም ድረስ የተወሰደ እርምጃ አልነበረም። ጣሊብ በስደተኛነት ጀርመን የገባው በ2006 ዓ.ም. ነበረ።
አሁን ደግሞ የውጭ ምንዛሬና የዓለም አቀፍ ግብይት መረጃን ተከታተሉትና እንመለሳለን።
ወደ ስፖርት ዘገባችን ነው የምንሻገረው። በእንግሊዝ ፕሪምየር ሊግ ካደረጋቸው 16 ጨዋታዎች ውስጥ በአንዱ ብቻ የተሸነፈው ሊቨርፑል የፈረንጆቹ ገናን የሊጉ አናት ላይ ተቀምጦ ይቀበላል። ክለቡ እያሳየ ካለው አቋም አንጻር ዋንጫውን የማሳካት እድሉ ሰፊ ቢሆንም ገና ብዙ የቤት ስራ እንደሚጠብቀው ብዙዎች እያነሱ ይገኛሉ። አንተነህ ሲሳይ።
It was very good. Maybe it was our best performance away from home. Although I really liked what I saw against Man United as well.
ሆላንዳዊ ሰውም ሊቨርፑልም ትክክለኛ ዋንጫ ተፎካካሪ መሆናቸውን ለማረጋገጥ ከዚህ የተሻለ ነገር ማሳየት የሚጠበቅባቸው አይመስልም። በሊጉ ጅማሮ ተከታታይ ጨዋታዎችን ሲያሸንፉም ገና አልተፈተኑም።
So that was a very good away game as well. But today, apart from scoring 6 goals, I think we could even scored more.
ከትልልቅ ቡድኖች የሚያደርጓቸው መርሃ ግብሮች መመልከት ያስፈልጋል አሏቸው። እነሱንም ቢሆን በአሳማኝ ብቃት በድል ተወጡ። እስካሁን በአንድ ጨዋታ ብቻ የተሸነፈው የመርሲሳይዱ ክለብ ከተፎካካሪዎቹ ከአርሰናል ጋር ብቻ ነጥብ ሲጋራ ከቼልሲ፣ ማንቸስተር ሲቲ፣ ቶትንሃም ሆትስፐር እና ከማንቸስተር ዩናይትድ ያደረጋቸውን ጨዋታዎች ሁለትና ከዚያ በላይ ግቦችን በማስቆጠር ጭምር አሸንፎ የፈረንጆች ገናን ከሊጉ አናት ላይ ተቀምጦ ዋንጫውን እያለመም ይገኛል። ያለፉት ዓመታት የእንግሊዝ ፕሪምየር ሊግ ታሪኮች እንደሚያሳዩት ከሆነ በዚህ ጊዜ ለዚያውም አንድ ተስተካካይ ጨዋታ እየቀረው በ4 ነጥብ ልዩነት ቁንጮ ላይ መቀመጥ ከዋንጫው ጋር ያገናኛል። ከባለፉት 32 የውድድር ዓመታት በ16ቱ በገና በዓል ሰሞን ሊጉን የመሩ ክለቦች ዋንጫውን የግላቸው አድርገዋል። በገና ሰሞን ሊጉን የመሩ ክለቦች እድላቸውን በሚገባ የመጠቀማቸውን ያክል ሊቨርፑል ግን ከተጠቀመባቸው ያልተጠቀመባቸው ብዙ መሆኑ ዋንጫውን በእጁ እስካልገባ ድረስ አናምንም የሚሉም አልጠፉም። ሊቨርፑል በዚህ ሰዓት ለ21 ዓመታት የሊጉ አናት ላይ ተቀምጧል። የእሱን ያክል በገና ሰሞን ሊጉን የመራ ክለብም የለም። ነገር ግን ዋንጫውን ያነሳው 11 ጊዜ ብቻ ነው። የቢቢሲው ጸሐፊ ኤሚሊን ቤግሊ የኦፕታ መረጃ ጠቅሶ ባሰፈረው ጽሑፉ ላይ በፈረንጆች ገና ሊጉን በመሩባቸው ዓመታት ሁሉ 100% ዋንጫውን ያሳኩት ክለቦች ቼልሲ፣ ማንቸስተር ሲቲ፣ ሌስተር ሲቲ እና ብላክበርን ሮቨርስ ሲሆኑ ማንቸስተር ዩናይትድም የተሻለ ታሪክ አለው። አርሰናልና ኒውካስትል ዩናይትድ ደግሞ እድላቸውን አንድም ጊዜ መጠቀም ያልቻሉ ክለቦች ናቸው። ሊቨርፑልም በተመሳሳይ ይህንን ከማይጠቀሙት መካከል ነው። በመሆኑም በገና ሰሞን የሊጉ መሪ መሆን ብቻውን ዋንጫ ለማንሳት በቂ ዋስትና አይሆንም። ባለፉት ሁለት ተከታታይ የሊግ ጨዋታዎች ነጥብ የጣሉት አሰልጣኝ አርኔ ስሎት በ17ኛ ሳምንት መርሃ ግብር ቶትንሃምን 6-3 በማሸነፍ በመጠኑም ቢሆን ከገጠሟቸው መንገራገጭ በፍጥነት ወጥተዋል። አሰልጣኙ ያሸንፉ እንጂ ባለፉት አራትና አምስት ጨዋታዎች የተከላካይ ክፍላቸው የሚያስተናግዱ የግብ ብዛት ምናልባትም የተከላካይ ክፍሉ ማስተካከል የሚገባቸው ቀጣዩ የቤት ስራቸውም ሊሆን ይችላል።
It's always like this. I think if we would have gone into the dressing room with a 2-1 lead, just to all the chances we had.
ዓለም ላይ ጠንካራ የሚባለውን ሊግ ለመልመድ ተጨማሪ ዓመት ያላስፈለጋቸው ሆላንዳዊው ሰው ቶትንሃምን ካሸነፉ በኋላ በሰጡት ሀሳብ በአሸናፊነት መቀጠላችን ጥንካሬያችንን ቢያሳይም ወደ ዋንጫው ለመቅረብ ግን ገና ብዙ መጓዝ ይጠበቅብናል ብለዋል።
That's why I was quite happy with the fact that we scored 3-1, then 4-1, 5-1. Incredible display. But then you also saw that no matter how much quality players have, if they think they don't have to run anymore, in this league, especially against Tottenham, because they're so good the ball as well, they immediately start to create, and that's what they did.
በሚሰጧቸው አስተያየቶች ሁሉ ጫናዎችን ለመቀነስ የሚጥሩት አሰልጣኙ በዚህ ሰዓት እዚህ ደረጃ ላይ መገኘት ዋንጫ የማግኘት ዋስትና ቢሆንማ ኖሮም ሁሉም ቡድኖች ዋንጫውን ያነሱ ነበር በማለት ገና በርካታ ፈተና እንደሚጠብቃቸው ተናግረዋል። ለሁሉም ዋንጫዎች እየተፎካከሩ የሚገኙት አሰልጣኝ አርኔ ስሎት ያላቸው የስብስብ ሁኔታ ፈታኝ ሊሆንባቸው እንደሚችል ቢገመትም የሚጠቀሟቸው ወጣት ተጫዋቾች ሜዳ ላይ የሚያሳዩት እንቅስቃሴም ቡድኑ የትኛውን ቦታ ላይ ችግር እንደማይገጥመው ማሳያ ሆኗል።
የተወደዳችሁ እዚህ አዲስ አበባ ከሚገኘው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋናው ስቱዲዮ በቀጥታ ይተላለፍላችሁ የነበረውና እኩለ ቀን 6 ሰዓት ጀምሮ እስካሁን 8 ሰዓት ከ12 ደቂቃ አካባቢ በቀጥታ ስርጭት እየመራ ነው የቆየ ነው። ተወዳጁ ዜና ኢትዮጵያ ከመላ ኢትዮጵያ እነሆ እዚሁ ያበቃል።
አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። መታሰቢያ ደረጀና ሰለሞን ኃይለ ኢየሱስ ዜና ኢትዮጵያን እየመራን ቆይታ አድርገናል። መልካም ቀን ይሆንላችሁ።